በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። ቸሪቱ አማላጅቱ ወላዲተ አምላክ እመቤታችን ድንግል ማርያም ለአምላክ እናትነቷ እንደሚገባ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በይቅርታው ፍስሐ ሰላሙን ተድላ ደስታውን ፍቅር አንድነቱን ገነት መንግሥተ ሰማያትን የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ከንጹሐን ሁሉ ጸጋ በረከት ያሳትፈን። ሰሞኑ እንግዲህ ዘመነ ዕርገት ነው። ከ3 ቀን በኋላ በዕለተ ሐሙስ ግንቦት 6 ቀን ቅድስት ቤተ ክርስቲያን የጌታችን የመድኃኒታችን ኢየሱስ ክርስቶስ የፈጣሪያችን ዕርገት እናከብራለን። ዛሬ ደግሞ ከቅዱሳን ወገን ተነሳሂ በመሆናቸው ንስሐ በመግባታቸው ከተመሰገኑ ቅዱሳን መካከል በተለይ ከሴቶቹ እናታችን ቅድስት ማርታ አለች። ከኢትዮጵያውያን ጻድቃን አባታችን ተጠምቀ መድኅን አሉ። በዘመነ ሰማዕታት በዘመነ ዲዮቅልጥያኖስ ዘመን ከተሰው ቅዱሳን ደግሞ ቅዱስ ኮሪዮንና ቅዱስ ኤላሪዮን አሉ። እንግዲህ ትኩረታችን እናታችን ቅድስት ማርታ ላይ ይሆናል። መነሻ እንዲሆንን ከቅዱስ ዳዊት መዝሙር 117 ላይ ጥቂት ኃይለ ቃላትን እናነሳለን። እንግዲህ መዝሙር 117 ላይ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ ብሎ ማንሻ ያደርጋል። ለእግዚአብሔር ተገዙ፣ እግዚአብሔርን አመስግኑ ብሎ ለእግዚአብሔር የምስጋና አገዛዝ ተገዙ፣ እያመሰገናችሁ ተገዙ። ገነየ ብሎ ተገዛ፣ አመለከ፣ አመሰገነ፣ እንደ አንቀጹ ተለማመጠ ያሰኛል። ደግሞ ቅዱስ አባት አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱም እመቤታችን እየመላለሰ ገነይነ ለኪ ኦ ወለተ ዳዊት፣ የዳዊት ልጅ እመቤታችን እንገዛልሻለን፣ እናመሰግንሻለን፣ የምስጋና አገዛዝ እንገዛልሻለን። እና አንድ ሰው ለፈጣሪ እንዴት ነው የሚገዛ ቢሉ በውዴታው በምስጋናው። ግነዩ ለእግዚአብሔር እስመ ኄር፣ ተገዙ ትሉኛላችሁ ስለምን ብትሉ እስመ ኄር ቸር ስለሆነ፣ እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም አንድም ለዓለም አንድም ለሰው ልጅ ነውና እስመ ለዓለም አለ ለዘላለም አንድ በጥሬ ዘሩ። ሁለተኛ እስመ ለዓለም ምሕረቱ አለ ለዓለም ነውና ምሕረቱ ለመላው ሁሉ። አንድም እስመ ለዓለም አለ በስመ ማሂደር ይጼዋ ሀዳሪ እንዲሉ ዓለም ያለ የሰው ልጅ ነው ብሎ ምሕረቱ ለሰው ልጆች ነውና ተገዙለት ምሕረት እንዲሰጣችሁ። እግዚአብሔርማ ባንገዛለትስ መች ምሕረቱ ይቋረጣል? ባህሪው መሐሪ አይደለ ቢሉ በመሐሪነቱ የሚሰጠው እንዳለ ሁሉ በፈራጅነቱ የሚነጥቀው ስላለ እግዚአብሔርን ፍጹም ቸር ነው ካላችሁ ለምንድን ነው ኃጢአተኞችን የሚቀጣ ይላል ሰው። የምህረት አንዱ መልኳ ምንድን ነው? ፍትህ ነው። እውነት የሌለው ምህረት ጥሩ አይደለም። አሁን ሰዎች ይህንን የሚሉ ሰዎች ምንድን ነው እንደ ልባቸው በቆሻሻ ጎዳና እየኖሩ ሰውን እየበደሉ እግዚአብሔር የፈጠረውን ፍጥረት ሲያጠፉ ሲገሉ ኑረው እግዚአብሔር እንዲምራቸው ይፈልጋሉ። ያለ ንስሐ ማለት ነው። ዝም ብሎ በቃ ማለት እግዚአብሔር መሐሪ ነው ካላችሁ ዝም ብሎ የማይምረን የእግዚአብሔርን መሐሪነት ሰው ማወቅ ከፈለገ መጀመሪያ እኮ እኛ እግዚአብሔር ብንበድለውም ባንበድለውም ፀሐይን ያጠፋል፣ ንፋስን ያቆማል። ስታስቡት የእግዚአብሔር ምሕረት እኮ ነው። እግዚአብሔር የሚፈርድ መቼ ነው? ብዙ ጊዜ በሰማይ ነው። ያ የፍትህ ሀገር ነው። ለምን ያለ ቸርነቱ መዳን የለም። እንኳን እኛ ጻድቃን ሰማዕታትም ያለ ቸርነቱ አልዳኑም። ለሁሉም ቸርነት ያስፈልጋል። ግን ደግሞ አስቡት፣ ይሄ እንዲህ ብሎ የሚለው ሰው ለምሳሌ ሶስት ስራ አለውት። ከጠዋት እስከ ማታ ይሰራሉ ወይ የተወሰነ የተመደበለትን ሰዓት ይሰራሉ። ጓደኞቹ ደግሞ አሉ የሚሰሩ። ከዛ እሶ ስራ ተገኝቶ አያውቁም። ስራውን ትተውታል፣ ለቀዋል። ግን እየሄዱ ከሰራተኞቹ ጋር ደሞዝ ይቀበላሉ። ደስ ይላቸዋል እነዛ ሰዎች። አስቡት። ለምን ቢባል አሁን ጌታችን በወንጌል ያስተማረን ትምህርት አለ። ቸርነቱን ሲነግረን ጌታ ወደ ጎዳና ወጣ፣ በጠዋት ስራ ፈተው አገኛቸው አይደል? ይዟቸው መጣ፣ ስራ ሰጣቸው። በ3 ሰዓት ወጣ፣ አገኘ፣ አስገባ። እንዲህ እያለ እስከ 11 ሰዓት አይደለም። ኋላ ግን ሲመሽ ለሁሉም አንዳንድ ዲናር ሰጣቸው። በዚህ ጊዜ ቀድሞ የገቡት ከፋቸው አይደለም። ጌታ ወቀሳቸው። ለምን ካንተ ጋር የተዋዋልንበትን አስቀርቼብሃለሁ ወይ? የለም አላስቀረብኝም። ታዲያ አይነ ምቀኛ ናት። ነገር ግን መርሳት የሌለብን በ11 ሰዓት የገባው ዘግይቷል እንጂ ሰርቷል። አባቶቻችን ምን ብለው ይተረጉማሉ? በጠዋት የገቡ ነቢያት፣ በሰለስት የገቡ ሐዋርያት እንዲህ እየተባለ በሰርክ ገቡ የምንባል ቢያድለን ብንጠቀምበት እኛ ነን። በሰርክ የገቡ የተባሉ ለሁለት ያስተረጉማል። አንደኛ በመጨረሻ ዘመን የሚነሱ ጻድቃን ናቸው። ሁለተኛ በመጨረሻ ዘመን ጽድቅ ባይሰሩም ለንስሐ ሞት የበቁ ሰዎች ናቸው በሰርክ የገቡ። ግን ጌታ አንዳንድ ዲናር ሰጣቸው አለ አይደለም። ይሄ ማለት አንዲት መንግስተ ሰማያትን ወረሱ ለማለት ነው እንጂ ክብራቸው ልዩ ልዩ ነው። ጠዋት የገባና 3 ሰዓት የገባ እኩል ክብር የለውም። የታወቀ ነው። ይህንም ማወቅ ይገባል። በእግዚአብሔር መንግስትም ቢሆን ለምሳሌ ቅዱስ ጊዮርጊስና ሌሎች ሰማዕታት ክብራቸው እኩል ነው እንዴ? አይደለም እኮ። አበይት ሰማዕታት አሉ፣ ማህበረ ሰማዕታት አሉ። ከዛ ደግሞ ቀጥሎ ሰማዕታትን የሚዘክሩ ደግሞ አሉ። ሰማዕታት የሚገቡበት እኮ ሰማዕታትን በመዘከርም ይገባል። እና ትልቁ ነገር ምንድን ነው? እግዚአብሔር ፍጹም ቸር ነው። የቸርነቱ መገለጫ መቼም አመስግነን አናውቅም እንጂ ሲነጋ አሁን ዛሬ ለምሳሌ ፀሐይ ትንሽ የተወሰነ ወጥታ ነበር አይደል? ያች ፀሐይ እኮ ሁልጊዜ ስትኖር አትመሰግንም አይደል? ለምሳሌ በዚህ በእናንተው ስፍራ winter በሆነ ጊዜ ሁሉ ሰው እንደው ከሁሉ በላይ የሚፈልግ ማንን ነው? ፀሐይ እንድትወጣለት ይፈልጋል አይደል? አዎ። ግን ፀሐይዋን እንድትወጣ የሚያደርጋትን እግዚአብሔርን ግን ተመስገን የሚለው የለም። አሁን አንዳንድ ጊዜ እግዚአብሔር እንድናመሰግነው እንዳንጎዳበት ሲል የሆነ አካላችንን ነካ ያደርገዋል። ካላጣ ነው አናውቀውማ። አይነ ስውር እያየን እኮ አንዱ ሁላችን አይናማ ብንሆን እንዲህ ወዴት አያውቀ ነው እንላለን። ታስታውሱ የለ ዛሬ ሳምንት አንድ የኔ ቢጤ አይኔን ግንባር ያደርገው ብሎ የመላለሰው የቀኑን ጨለማ እንደኔ ባይቀምሰው። ይሄ እኮ ስብከት ነው፣ ራሱን ችሎ ልመና የሚመስል ስብከት ነው። እና በእውነቱ እግዚአብሔር ቸር ነው፣ ግን ደግሞ ቸርነቱ ለማይገባቸው ሰዎች ግን ሲቀጣ ከባድ ነው የሚሆነው። እና ቅዱስ ዳዊት ምን አለ? ግኔው ለእግዚአብሔር እስመ ኄር፣ ቸር ነውና። ልክ ይሄ ባለፈው ስሙን ያወሳሁላችሁ ይሄ በ astrophysicist የሆነ አንድ ሰው እያለ አይደል? እዛ ቅድም ባለፈው ስም ያነሳሁላችሁ ይሄ ስሙ ኔል ታይሰን ደግራስ የሚባል ሰው በጣም እነሱ ያውቁት ይሆናል። በዚህ በጠፈር ምርምር ደረጃ እንደ advocate ነገር ነው የዛ ሳይንቲስቶች ማለት ነው። ለሱ ትልቁ ቁም ነገር ሃይማኖትን ማዋረድ ነው። እግዚአብሔር ላይ ክፉ መናገር በጣም ትልቅ ቁም ነገር ነው። አንድ እውነት ልንገራችሁ፣ ክርስትና በዓለም ላይ የመሞቱ መገለጫ ሳይንስ እናውቃለን የሚሉ ሰዎች መግነናቸው። ምክንያቱም የእነሱን ሳይንስ ፉርሽ ማድረግ የሚቻልበት ብቸኛው መንገድ ምንድን ነው? መንፈስ ቅዱስ ያደረበት ሰው ሐሰታቸውን በሙሉ መግለጥ ይችላል። ምክንያቱም አሁን ሳይንስ ሁለት መልክ ነው ያለው አይደል? አንደኛው መልኩ ዓለምን የሚጠቅም ነው፣ ሰው ልጆችን ሊጠቅም ይችላል። ስጋዊ መንፈሳዊ ጥቅም ሳይሆን ስጋዊ ጥቅም አለ አይደል? ይሄ የሳይንስ ቀመር የሚባል አለ፣ ይሄ ፎርሙላዎች አሉ አይደል? Mathematical formula ዎች አሉ አይደለም? እነሱ ለምሳሌ ሂሳብ አሁን በእኛ ቤተክርስቲያን የአቡሻህር ትምህርት ውስጥ ረቂቅ የሂሳብ ትምህርት አለን አይደል? ሂሳብ ምን ችግር ያለው? ችግሩ የሚመጣው መቼ ነው? አንድ ያልተጨበጠ ነገር እንደ ተጨባጭ አድርገው ሲያወሩ ራሳቸው ህግ አላቸው አይደል? የሳይንስ ህጉ ምንድን ነው የሚባለው? Everything should be concrete ይላሉ አይደል? የሳይንስ ሰዎች ሁሉ ነገር ልንዳሰው፣ ልንጨብጠው፣ ልናየው ካልቻልን እውነት አይደለም ነው የሚሉት አይደል? እውነት ማለት ማየት፣ መዳሰስ፣ መጨበጥ፣ ማረጋገጥ የምትችለው። ሳይንስ የሚያወራን ነገር በሙሉ በተለይ ከዚህ ከፍጥረት ጋር በተያያዘ የሚያወራን ነገር አብዛኛው ነገር የማይጨበጥ ነው። ምንድን ነው የሚሉን? እናንተ ልታዩት አትችሉም። እንኳን ይቅርና የድሮውን ይሄ ዓለም እንዴት ተፈጠረ፣ የሰው ልጅ እንዴት evolve አድርጎ መጣ የሚለውን እሱን እንተወውና አሁን ባለው እንኳ ለምሳሌ በጠፈር ጉዳይ ላይ፣ በውቅያኖስ መሰረት ላይ፣ በብዙ ነገር ላይ ይሄ CGI የሚባል ነገር አለ አይደለም? Computer generated images የሚባሉ አብዛኞቹ National Geographic በሉት የምታያቸው ነገሮች አብዛኛው ስለ ጠፈር የምናያቸው አብዛኛው ሰዎች ሳይሆን almost 100% አይደለም የጠፈርን የውቅያኖስ መሰረት ይሄ Mariana Trench የሚባል አለ አይደል? የዓለማችን ጥልቁ ቦታ እዛ ስፍራ ላይ የተነሱ የሚባሉ ፎቶ እኔ እውነት ለመናገር ሳይንስን ለምን በራሱ ሕግ አንዳኘውም? ካላየህ አትመን ብሎኛል አይደል? አይደለም? ስለዚህ ሳይንስ የሚያወራው ውሸት ነው። ማመን ካለብኝ መቼ ነው ማመን ያለብኝ? ያየሁ ቀን። በቃ Mariana Trench የሚሉት የዓለም ጥልቅ ምናልባት አነባበቡን ተሳስቼ ከሆነ እንግዲህ እናንተ አርሙት። እንደዛ መሰለኝ ነው Mariana Trench ሲሉት እኔ የሰማሁኝ። እንግዲህ ሳነብም እንደዛ ብዬ ነው የማነበው። እንግዲህ ስህተት ከሆነ አላቅም። ያው እናንተ በደንብ ታውቁታላችሁ፣ ለቋንቋው ባለቤቶች እናንተ ስለሆናችሁ። እና ያን ጥልቅ በዓይኔ እስካላየው ድረስ ለምን ሃይማኖት ሳታይ እመን ይለኛል፣ ሳይንስ ሳታይ አትመን ብሎኛል አይደለም? ሳላይ አላምንም። ለምን ብዬ አምናለሁ? ጠፈር ላይ እንደዚህ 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 ያላል ውሸት። አይ እውነት ነው እንጂ ውሸት ካልሆነ ምንድን ነው መልሱ? ሃይማኖተኞች በሃይማኖት ስለ ሃይማኖት ጉዳይ ስንነግራቸው show me how አይደለም የሚሉት። እኔም እንደዛ ነው የምላቸው። አሳየኝ፣ ጨረቃ ላይ ረግጫለሁ ይላል አይደል? አሳየኝ እንዴት እንደሚረገጥ። አሁን እኔ ግልጹን እንነጋገር። ለምሳሌ እግዚአብሔር እኛ የምናውቀው ብዙ ታምራት አለ አይደል? የሚያደርግልን በየዕለቱ እንኳ አይነ ስውር ሲበራ በአይናችን እናያለን አይደል? ጎባጣ ሲቀና እናያለን አይደለም? እግዚአብሔርን ሲያደርግ ምንድን ነው የሚሉት? እናንተ አድርጋችሁ አሳዩን ነው የሚሉን አይደል? አቅም እንደሌለን ስለሚያውቁ። ልክ በግብፅ በ10ኛው መቶ ክፍለ ዘመን የዛሬ 1000 ዓመት ስምዖን ጫማ ሰፊው ተነስቶ በነበረበት ጊዜ ተራራ የመንቀሉ ታሪክ የተነሳበት ምክንያት ምንድን ነው? አቡነ አብርሃምን አባ አብርሃም ሶሪያዊን ጠርቶ መጽሐፋችሁ እንደዚህ ይላል አለው። አዎ አድርግና አሳይ። ጭንቅ መጣ። ዛሬ ያለ ብዙ ክርስቲያን በአደባባይ ያለ ነው፣ በምናኔ ያሉት ንጽህና ያላቸው ካልሆነ በቀር እኛ እንኳን ያን ልናደርግ ራሳችንን ችለን መቆም አቅቶናል። እና እኛ ተዋርደን ቤተክርስቲያንን አዋርደናታል በእውነቱ እንጂ እንደዚህ ብሎ ይሄ ሰው ሲል ሌላ ነገር እኮ ቀላል ነው። እንደ ቅዱስ ጳውሎስ ቢያገኘው ይሄን ሰውዬ በነገራችሁ ላይ ደጋግሞ ሃይማኖት ላይ በድፍረት ስለሚናገር በድፍረት ምን እንደሚል ታውቃላችሁ? መጽሐፍ ቅዱስን ያስተካከል ነው ያረም ነው እኛ ነን ብሎ ነው የሚያወራው። መጽሐፍ ቅዱስ ስለ ፍጥረት የሚያወራውን ነገር እርማት። ምክንያቱም አሜሪካና ምዕራቡ ዓለም ያለ ፕሮቴስታንት ራሱን ክርስቲያን ብሎ የሚጠራው ፕሮቴስታንት ታውቃላችሁ፣ አሁን ሳይንስ የሆነ ነገር ሲያመጣ መጽሐፍ ቅዱስን በዛ ልክ ነው reshape እያደረጉት የሚሄዱት። እምነታቸው እንደዛ ነው፣ እንደዛ እያደረጉት ነው የሚሄዱት። እና ቅዱስ ጳውሎስ ቢያገኘው ይሄን ሰው ምንድን ነው የሚለው? መጀመሪያው ነገር በርያሱስ ትዝ ይላችኋል። ኤልማስ የሚባለው ሰርጌዎስ የሚባል ግብረ ሐዋርያት ላይ ሰርጌዎስ የሚባል አገረ ገዢ ቅዱስ ጳውሎስ ሲያስተምር ደስ አለውና ማዳመጥ ፈለገ። በርያሱስ የሚባል ጠንቋይ ደግሞ አለ። እነዚህ ሰዎች ሳይንቲስት ይባላሉ። They are not scientist፣ ጠንቋይ ናቸው። ግልጹ ማንነጋገር። የዘመኑ ጥንቆላ ግን ሳይንስ የሚል ስም ተሰጥቶታል። ልክ በእኛ ቤት ጥበብ እያሉ ጥንቆላውን እንደሚያንቆለጳጵሱት አሁን በቴሌቪዥን ጥንቆላውን ሁሉ እያመጣ የአባቶቻችን ጥበብ እያለ የሚደፋ ሰውዬ አለ አይደል? ስም አልጠራም፣ ያው ታውቁታላችሁ። ስሙ ፊት ቅጥያ ያለው ምን ታውቁት ነው። ስለ ተውት፣ እሺ፣ እነሱ ገብቷቸዋል፣ በኋላ ይነግሮታል፣ ችግር የለው። አሁን አያስፈልግም። ስሙ እኔ ንትርክ ስለጠላው ነው እንጂ እሱን ስም አይደለም የማንንም እጠራለሁኝ። ግን ንትርክ ስለጠላሁኝ ስም ከጠራሁኝ በቃ ከዛ በኋላ ንትርክ ይጀምራል። ሰው የገባው ይገባል፣ ያልገባው የራሱ ጉዳይ፣ ችግር የለም። እና በእኛ ቤት ውስጥ ያሉ ሰዎች ክርስቲያን ነን የሚሉ ሰዎች ጥንቆላውን ጥበብ ይላሉ አይደለም? እነዚያ ሰዎችም አሁን ልብ በሉ ብያለሁ። ሳይንስን ከሁለት ከፍላችሁ እየተያሉ ለምሳሌ በእኛ ቤተክርስቲያን ውስጥ የጥበብ ትምህርት አለ አይደል? የጥበብ ትምህርት ማለት ምንድን ነው? አቡሻር ነው አይደል? የቀመር ትምህርት የጥበብ ትምህርት ይባላል።
ጥበብነቱ ከእግዚአብሔር ስለተገኘ። ጥበብነቱ ምንድን ነው? አዝማናትን መቁጠር፣ ዘመናትን ቀምሮ ቆጥሮ። ለምሳሌ በዓላት አጽዋማት የምናወጣው መንፈስ ቅዱስ ለቅዱስ ድሜጥሮስ በገለጠው ጥበብ ነው። በዚህ ታኮ ግን ያንተ የተወለድክበትን ቀን አይቼ ምን እንደሚገጥምህ እነግርሃለሁ ከማለት በላይ ጥንቆላ አለ? እኔ አስታውሳለሁኝ። ይሄ ምንድን ነው የሚባለው? ይሄ ኮከብ መቁጠር አለ አይደለም? ይሄ አሁን ደግሞ ሳይንሱ ደግሞ ዘመናዊ አድርጎት በተለይ ጀርመኖች በዚህ በጣም ብዙ ይሰራሉ ይባላል። አንድ ጀርመናዊት ያወጣችው ቀመር ተብሎ እያየሁኝ ከዚህ ቀን እስከዚህ ቀን የተወለዳችሁ እንደዚህ እንደዚህ ነው ጠባያችሁ ምናምን የሚል፣ ይሄ ምንድን ነው የሚባለው? በጣም ታስቦ የተሰራበት ነውር ነው። ለመጀመሪያ ጊዜ እኔ ልጅ ሆኜ ነው አስታውሳለሁ። ያ ቀመር ወደኛ ሀገር መጥቶ እንደተተረጎመ ከግንቦት 8 እስከ 15 ነው የተወለዳችሁ ይላል። የኔ እንግዲህ እዛ መሀል ነው ያለ። ጸባያችሁ ቁጡ ነው ይላል። ሌላውን አላየሁትም፣ እሱን ያየሁኝ አወቁት አልኩኝ። እዚህ ሆነ አወቁት በቃ። እኔ ስለዚህ ብስጩ የሆንኩት ግንቦት ስለተወለድኩ ነው። ትንሽ ቆይቼ ምንድን ነው ጌታዬ፣ ለምንድን ነው ትዕግስተኛ ሰዎች በሚወለዱበት ጊዜ እንድወለድ ያላደረክኝ ነው ጠቡ የሚመጣው። ቀላል እኮ ነው። እነዚህ ሰዎች ግን በኋላ ግን በስዬ ተመልሼ ሌሎች እንዴት አላነበብኩ አውቃቸውም። በስዬ ስሏችሁ ያው ትንሽ ሰብአዊ መብሰል ነው፣ ሌላ ብስለት አይደለም። ለምን አላነበውም ብዬ ወደታች ሳነበው ሌላው ዝርዝር በሙሉ ከኔ ጋር አይገጥምም። ብቻ የመጀመሪያው ብስጩ ናቸው ይላል። እና ትልቁ ነገር ሳይንስ ልክ የኛ ቤት እውነተኛ ጥበብ አለ። ያ ጥበብ ግን ማለት ነው የሆነን ነገር ሰዎች የማያውቁትን ነገር አውቅበታለሁ ምናምን አይደለም። የለም። ምንድን ነው ዓላማው? በዓላትን አጽዋማትን ለማውጣት ለማውረድ፣ አዝማናትን ለመቀመር፣ የስነ ፍጥረትን ዑደት እንድንረዳ አይደለም። አዝማናት ዘመኖች እኮ የሚያስፈልጉ ለሱ ነው። አንድ ለአምልኮተ እግዚአብሔር፣ ሁለት ስነ ፍጥረትን ዑደት ለመረዳት ነው። ምክንያቱም ገበሬ ዝናብ የሚመጣበትን ጊዜ ካላወቀ እንዴት ብሎ ያርሳል? የቁጥር ትምህርት እኮ የሚያስፈልግበት እኮ ለመንፈሳዊ በዓላትን አጽዋማትን እናወጣበታለን። ለስጋዊ ልክ ዛሬ ሜትሮሎጂ ተብሎ ለመውጣት ሜትሮሎጂ check አድርጎ ሰው ዛሬ ይዘንባል አይዘንብም እንደሚወጣው እኮ ነው። አሁን ደመና ሊዘንም ይችላል አይችልም ብሎ መመራመር ነውር ነው ብለን የምንለው ነገር አይደለም። ግን እነሱ ከቅጥ አሳልፈው ይወስዱታል። እግዚአብሔር ደግሞ ዛሬ ይዘንማል ሲሉ ያስቀረዋል። ዛሬ ብራ ይሆናል ሲሉ ያወርደዋል። ትምህርት ሊሰጣቸው ነው። አይሰሙም እነሱ። ቅዱስ ጳውሎስ እንደተናገረው እንራቀቃለን ሲሉ ደንቁረዋል። እና ሰርጌዎስ ሊማር ወዶ ሊያዳምጥ ሲል ኤልማስ የሚባለው በዘመኑ እኮ ሰዎች ፈላስፋ ነው የሚሉት፣ መጽሐፍ ግን ጠንቋይ ነው የሚለው፣ መተተኛ ነው። ከለከለው ይላል እንዳይሰማ እንቅፋት ሆነ ይላል። የእግዚአብሔር እውነት ቅዱስ ጳውሎስ እንዳይገልጥ እንቅፋት ሆነ። ቅዱስ ጳውሎስ ምንድን ነው ያለው? ኦ ጽጉበ ኃጢአት፣ አንተ ኃጢአትን የጠገብክ፣ ወልዱ ለሰይጣን፣ የሰይጣን ልጅ፣ ጸራ ለኩላ ጽድቅ፣ የጽድቅ ሁሉ ጠላት የሆንክ፣ የእግዚአብሔርን ጎዳና ትከተል ዘንድ እምቢ አልክ። የእግዚአብሔር እጅ ባንተ ላይ ነው። ከዚህ ዓለም በሞት እስክትለይ ድረስ ዳግመኛ የፀሐይ ብርሃን አታይም አለው። አይኑ ጠፋ እዚያው ላይ። እንደዚህ ያሉ አባቶች ቢኖሩን ዛሬ እንዴት ደግ ነበር። ለማንኛውም መናፍቅ ቢባል እስኪ የድሮ ቅዱሳን ሊቃውንት እንዲህ እኮ ነው የሚያደርጉ ነበር። ቅዱስ ቄርሎስ ሳምንት ነግራችኋለሁ። ዛሬ ወርሃዊ መታሰቢያ አይደል? ንስጥሮስን ወላዲተ አምላክ ናት በል፣ የአምላክ እናት ናት በል፣ እመቤታችን ትጠቀማለህ በምድርም በሰማይም አለ። እምቢ አለ። ለአምላክ እናት ያልታዘዘ ምላስ ለአንተም አይታዘዝህ አለው። ወርዶ ምላሱ ከደረቱ ወደቀ አይደል? እና ጽኑ እምነት ያለው ፍጹምነት ያላቸው ከአየራት በላይ የሚመለከቱ፣ እዚያውን እኛ የምንመለከተው ይሄ ህዋ አለ አይደለም? ከዚያ ደግሞ ብርሃናት የሚመላለሱበት ጠፈር አለ አይደለም? ከጠፈር በላይ ውሃ አለ። ያ ትኩስ ውሃ አለ፣ ብጽብጽ ውሃ አለ። ከዛ ደግሞ ያንን የተሸከመ ደግሞ ነፋስ አለ። ከዚያ በላይ ሄዶ እንኳ ምን እንዳለ ከዚያ መጀመሪያ ኤረርን አልፎ ራማን፣ ራማን አልፎ ኢዮርን፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድን፣ መንበረ መንግስትን፣ ጽርሐ አርያምን የሚመለከቱ ቅዱሳን አሉ። አሁን ዛሬ ከዋክብትን በቴሌስኮፕ በምናምንቴ አየሁ ብሎ ቤተ ክርስቲያንና ሃይማኖትን እገዳደራለሁ የሚል የደንቆሮ ጥርቅምን ጥንቆላውን በስመ ሳይንስ የሚመጣውን ነውር በሙሉ ቅድም ነግሬያችኋለሁ፣ ለይተን እንይ። ምክንያቱም ሳይንስ ሳይንስ ስለተባለ አይደለም። ጥንት አባቶቻችን ያቆዩልን አለ። ሕክምና ሊሆን ይችላል። ከዋክብትንም መመርመር ቢሆን ጥንት ነው የነበረ ነገር ነው።
ግን መንገዱ የተለየ ነው። አሁን እንደተያዘው አይነት አይደለም። እና ምን ልል ፈልጌ ነው? እስመ ለዓለም ምሕረቱ ምሕረቱ ለዘላለም ነው ብሏል ቅዱስ ዳዊት። አዎ ለዓለም ነው፣ ለዘላለም ነው። እምቢ ያለውን ግን ይቀጣል። ትናንት ጥቂት ለልጆች እዛ ሳስተምር አንስቼ ነበር። ዛሬም ድጋሚ ላነሳው። ሁሉም ነገር ሄዶ ሄዶ እንኳን በእግዚአብሔር ቤት ይቅርና ሁሉም ነገር የሆነ ቦታ ላይ ይወድቃል። እዚህ ዓለም ያለ ነገር በሙሉ ሄዶ ሄዶ የሆነ ቦታ ላይ ይወድቃል። ዓለም ላይ በጣም ገናና የሚባሉ ስልጣኔዎች ነበሩ፣ እግዚአብሔርን የተገዳደሩ። ለምሳሌ በጣም ከሚታወቁ እግዚአብሔርን ከተገዳደሩት ስልጣኔዎች መካከል የመጀመሪያው የሰናኦር ስልጣኔ አለ አይደለም? እግዚአብሔር አጠፋቸው። 69 ዓመት በሙሉ እግዚአብሔርን እንፈትናለን ብለው ሞከሩ፣ አጠፋቸው። ከነሱ በኋላ አሶራውያን መጡ አይደለም? Assyrians የሚሏቸው ዛሬ አሶራውያን መጡ አይደለም? አጠፋቸው። ባቢሎን የሚባል እስካሁን ድረስ አልተደገመም የሚባል ስልጣኔ መጣ። የናቡከደነጾር አጠፋቸው። ፋርሶች ሰለጠንን አሉ፣ አጠፋቸው። ሜዶኖችን አጠፋቸው። ግሪኮችን አጠፋቸው። የሮም ስልጣኔ ለብዙ ዓመታት ቆየ አይደለም? ኋላ ከሮም ስልጣኔ ወደ ቢዛንታይን ሄደ አይደለም? ቢዛንታይን ለረጅም ጊዜ ቆየ ይባላል። በ1453 ኦቶማን ቱርኮች አጠፉት። ኦቶማን ቱርክ ወደ 500 ዓመት ቆየ አይደለም? በአንደኛው የዓለም ጦርነት ወደቀ። ከዚህ ሁሉ ዓለም ማን ተነሳ? ምዕራብ ዓለም የሚባል አሜሪካ የምትባል ተነሳች። እንግዲህ ወደ ጥፋቷ እየሄደች እንደሆነ እናውቃለን። መቼ ነው የሚለውን ግን እግዚአብሔር ነው የሚያውቀው። እነዚህ ሰዎች የእነሱ መጥፋት አይደለም የሚያሳዝነው። አንድ ሰው ምን አለ? የአሜሪካ ወይ ደግሞ የአጋሮቿ መጥፋት አይደለም የሚያሳዝነው፣ እነዚህ ሰዎች ለዓለም ጥፋት ምክንያት መሆናቸው ነው የሚያሳዝነው። ብቻቸውን አይጠፉም። በነገር ውስጥ ጠፍተናል እኮ በቁማችን። አለሽን መስሎሻል ተበልተሻል አልቀሻል ይላሉ አይደል አባቶቻችን። እና ቅዱስ ዳዊት የእግዚአብሔርን ቸርነት እንዲህ ተናገር፣ ግን ለእግዚአብሔር እስመ ለዓለም ምሕረቱ አለ። ይህንን አንቀጽ ከኩሌታው ካሳለፈው በኋላ ገስጾሰ ገሰጸኒ እግዚአብሔር ይላል። መገሰጹንስ እግዚአብሔር ገሰጸኝ፣ መቅጣቱንስ ቀጣኝ። ለምን? እስመ ለዘአፍቀረ እግዚአብሔር ይገስጽ፣ እግዚአብሔር የወደደውን ይቀጣል። አባት እናት የወደዱትን ልጅ እንዲቀጡ እግዚአብሔር ዝም ካለ ተጣልቷል ማለት ነው። የሆነ ጥፋት አጥፍተን ዝም ካለ ርቋል ማለት ነው። ካለ ከጎን የሚታወቀው እግዚአብሔር ለምን መቅጫ አለንጋው የፍቅር ስለሆነ የጸጋ ነው። ለምሳሌ አጥፍተን ሄደን ለካህኑ ኃጢአታችንን እናዘዛለን አይደል? ካህኑ ምንድን ነው የሚሰጠን? ንስሐ አይደል? ንስሐው ምንድን ነው ውስጡ? ቅጣት አይደለም? ስታስቡት ግን ቅጣቱ ለምሳሌ አንድ ሰው እስር ቤት ሲላክ መንግስት በፍርድ ቤት ፈርዶ እስር ቤት ላከው አይደለም? ጥቅም ነው ጉዳት ነው? ጉዳት ነው። ከስራው አይባረርም? ይባረራል። ቤተሰቡ ማን ያስተዳድራል? መንግስት ላይ ያሰረውን ሰው ደሞዝ ለቤተሰቡ ይከፍላል? አይከፍልም። እኛ ግን ስገዱ እንባላለን አይደለም? ቅጣት ነው ወይስ ሀብት ነው? ጹሙ እንባላለን። እግዚአብሔር እኮ የቀጣ መስሎ እየሸለመ ነው። እና ቅዱስ ዳዊት ምን አለ? ገስጾሰ ገሰጸኒ እግዚአብሔር። ስለ ትሩፋን በተናገረበት አንቀጽ መገሰጹንስ እግዚአብሔር ገሰጸኝ። ቅዱስ ዳዊትም ተስቶት ከጎልማሳ ሚስት ቢደርስ ተግሳጽ እግዚአብሔር አግኝቶታል። የገዛ ልጁ አሳዶታል። ትሩፋንም እግዚአብሔርን ቢበድሉ 70 ዘመን ተገስጸዋል። አቤቱ 70 ዘመን የተቆጣቸውን የኢየሩሳሌምና የይሁዳ ከተሞችን የማትምራቸው እስከ መቼ ነው ብሎ የእግዚአብሔር መልአክ በትንቢተ ዘካርያስ 1:12 ላይ እንደለመነው የተቆጣቸውን አለ። መገሰጹንስ እግዚአብሔር ገሰ። ቀጥሎ መና ወለሞትሰ ባሕቱ ኢመጠወኒ፣ የፍቅር መሆኑ የሚታወቀው ተግሳጹ ምን አለ? ለሞት ግን አሳልፎ አልሰጠኝም አለ። ሞት ያለው አንደኛ የስጋ ሞት ነው። መቼም አንድ ሰው ከጨከን አባት እናት ገርፈው ነው የሚተው እንጂ አይገሉም አይደል? ሲቀጡ ጠላት የሆነ እንደሆነሳ ይገላል። ምን አለ? ወለሞትሰ ባሕቱ ኢመጠወኒ፣ ለሞት አሳልፎ አልሰጠኝም አለ። ወደ ምስጢሩ ብንሄድ ግን ሞት ያለው ኃጢአት ነው። ኃጢአት ስሰራ ገሰጸኝ፣ ባይገስጸኝ ኖሮ ለሞት ሞት ለተባለ ኃጢአት አሳልፎ ሰጠኝ። አንድም ሞት ያለው በቁሙ ዲያብሎስን ነው። ዝም ብሎ ኃጢአት ስሰራ ሳይቀጣኝ ገሃነመ እሳት ግባ የዘላለም ሞት ሙት አላለኝም አለ። ቀጥሎ እንዲህ ከሆነ አርኅው ሊተ አናቅጸ ጽድቅ፣ ይህች ናት የትምህርታችን ርዕስ የምትሆነው። የጽድቅን ደጆች ክፈቱልኝ። እባ ውስቴቶን ወእግነይ ለእግዚአብሔር፣ ወደ ውስጥ ልግባ ለጌታዬ ለእግዚአብሔር ልገዛ። ማንሻው ላይ ምን ብሏል? ግነዩ ብሏል አይደል? ተገዙ ብሏል። ልገዛ ለምን ትሉኝ እንደሆነ ዛ አንቀጽ እንተ እግዚአብሔር፣ ይቺ ደጅ የማን ናት? የእግዚአብሔር ናት። ጻድቃን ይበውኡ ውስቴታ፣ ጻድቃን ወደ እርሷ ይገባሉ። እገኒ ለከ እግዚኦ እስመ ሰማዕከኒ፣ ልመናዬን ሰምተሃልና አመሰግንሃለሁ አለ። ይህንን እንመለስበታለን። አሁን ወደ ቅድስት ማርታ እንምጣ። ቅድስት ማርታ በቤተክርስቲያናችን እንደምታውቁት በወንጌል ስሟ የተጻፈች የአልዓዛር ትልቅ እህት አለች። እሷ ሌላ ማርታ ናት። እሷ ዋናዋ ማርታ ትባላለች። ዋናዋ ቅድስት ማርታ የቅድስት ማርያም ትልቅ እህቷ፣ የቅዱስ አልዓዛር ደግሞ ትንሹ ድንግል ናት። በንጽህና በድንግልና የኖረች ናት። ከእሷ ቀጥሎ ከተነሱ ማርታዎች መካከል ለምሳሌ በብዛት የምናውቃት የጼዴንያዋ የእመቤታችን ወዳጅ ቅድስት ማርታ አለች አይደል? እሷ ደግሞ ሌላ ናት። ዛሬ የምናከብራት ማርታ ደግሞ እሷ ደግሞ ሌላ ናት። ሰማዕቷ ቅድስት ማርታ ደግሞ አለች፣ ደግሞ እሷ ሌላ ናት። ሌሎች ማርታዎችም አሉ። ዛሬ የምናከብራት ቅድስት ማርታ ሀገሯ ሰሜን ግብፅ ወይም ሰሜን ምስራቅ ስፍራ ልትሉ ትችላለች። የጥንቱ ምስር የሚባል ግዛት ምስር ማለት የአሁኑን ካይሮ Old ካይሮንም ይሄ ዋናውንም አሁን ያለውንም ከተማ ይዞ ሰፊ ግዛት ነበረ ምስር። ጥንት ግብፅ ምስር ትባል ነበረ። ምስርም ትባላለች፣ ግብፅም ትባላለች። እዚያ ተወልዳ አድጋ መቼስ አስተዳደግ ችግር አይደል? በዚህ ዘመን ደጋግመን ሳምንትም ብለናል፣ በሌላም ጉባኤ ላለውኝ አሁንም ደጋግመን ማሰብ ያለብን ነገር በልጅነታችን ካልተሰራብን ችግር ነው። አይታችኋል። ለማበላሸት ዓለም ለአውድቆቴ ውስተ ግበ እሙቅ ፍትወታ እስመ ዓለም በቅድሜ ተከለት መስገርታ ይላል መልክዓ ገብረ መንፈስ ቅዱስን የጻፈው ሊቅ። እኔን ወደ ቆሻሻ ፈቃዷ ወደ ጥልቅ የቆሻሻ ፈቃዷ ልትጥለኝ ዓለም በፊቴ ጥልቅ ጉድጓድ ቆፍራብኛለች ብሎ ነው የሚል ደራሲ። አስባችሁታል? እያንዳንዱ ነገር ለምሳሌ ስራ ተብሎ ለሰው ልጆች የተዘጋጀ ስራ አለ። የሚሰራበት መንገድ አብዛኛው ስራ ይሄ ሰለጠነ ተብሎ ሰለጠነ የሚለውን በትምህርተ ጥቅስ ውስጥ አድርገን ምንለው ዓለም አብዛኛው ደህና ገቢ የሚገኝበት ስራ ከእግዚአብሔር ጋር ያናኑራል። አስቡት። እዚህ ዓለም ላይ ትልቁ ኢንዱስትሪ የሚባለው ምንድን ነው ብትባሉ entertainment ይባላል አይደል? መዝናኛ። ምንድን ነው መዝናናት? ይኸውላችሁ እኛ መዝናናት አያስፈልገንም። አሁን ቅድም ለምሳሌ ወደዛ ወደ እንስሳት ገባን አይደለም? ልክ እኛኛው ሰውዬ እዛኛው ሄደን እያለ አደረጉት እንዳልኳችሁ እያየን ደስ ይለናል አይደል? መዝናናት የሚባል እኛ አናውቅም፣ ደስታ ግን እናውቃለን። ገብቷችኋል? መዝናናት የሚለውን ሰዎች ነው ያመጡት። ከእግዚአብሔር የራቁ ሰዎች የፈጠሩት ነገር ነው። በእግዚአብሔርና በክርስቲያኖች መካከል መዝናናት የሚባል ርዕስ የለም። ደስታ ግን አለ። መዝናናት ብዙ ጊዜ እብደት ነው። ሰዎች የሚያዝናናቸው ምንድን ነው? ውድ ነገሮች ላይ ማተኮር ነው። መዝናናት ከተባለ አስቡት፣ ውድ ያልሆነ መዝናናት ምን አለ ካላችሁ መንፈሳዊ ከሆነ ውድ አይሆንም። መዝናናት አይደለም ነገሩ። ለምሳሌ ሄደን ተራራ ላይ እንወጣለን፣ ዙሪያውን እናያለን፣ አየሩን ወደ ውስጥ እንስባለን፣ ፀሐይን፣ ጨረቃን፣ ከዋክብትን እናያለን አይደለም? ምን እንላለን? መንክር ግብርከ አምላኬ፣ ፈጣሪ ስራ ድንቅ ነው። ወኩሎ በጥበብ ገበርከ፣ ሁሉን በረቀቀ ጥበብህ በረቀቀ ስልጣን ሰርተዋል። አስባችሁታል? ስለ ፀሐይ ሳይንስ ተመራምሩ ተመራምሩ ብዙ ነገር አገኘው ብሎ ይነግረናል። Wow እንላለን አይደል? ወይም በእናንተ oh my God OMG እንደዛ ይላል ሰው። ደግሞ God የሚለው ቀፏቸው oh my gosh ይላሉ። Gosh የሚለው ቃል እንግሊዝኛ ውስጥ ዋሽተው ካልነገሯቸው በቀር ትርጉም የለውም። God ን ለመተካት ነው። ሲፈልግ oh my word ይላሉ አይደል? ደግሞ በዛ በላይኛው ደግሞ ያሉት እና አስባችሁታል? ፀሐይን አይደለም ከፀሐይ አንድ ትሪሊየንኛ የሆነ ቴክኖሎጂ ይህ ዓለም የለውም። ፀሐይን ለመተካት አይደለም። ይሄ ብርሃን ምናምን ይሰራል አይደለም። ከፀሐይ አንጻር እስኪ ዓለም ላይ የፈለጉን አሁን ቻይና artificial ጨረቃ ሰራች ተብሎ ጉድ ተባለ አይደል? ምንም እኮ የለውም፣ ቅራቅንቦ ነው። ግን በጣም እንዲህ ቻይና የ train station ኣቸው ምናምን ጽዳት ምን ያስገርማል። ይሄ ህሊና ላለው ሰው በጣም የሚያስገርም ይህንን የሰራው መጀመሪያ የሚደነቅ በፍጡር እይታ ብናደንቀው ሰሪው ጭንቅላት ነው አይደለም? ያን ጭንቅላት ማን ሰራው? ይሄ ጭንቅላት evolve እያደረገ ከጦጣ ከምናምና ምናምን የመጣ አስቡት። እና ጦጣ ናቸው ብሎ ስለሚንቁን ነው እንደሚሉን እኛን እንደ ጦጣ ነው የሚሆኑ። በእርግጥም ቅድም እዛ ፓርኩ ስንሄድ አያችሁ አይደለም? የአፍሪካ ተብሎ ዝንጀሮ አለ ምናምን አለ ምናምን አለ። ከዛ የኤዥያ ተብሎ ነጣ ነጣ ያለው ነገር አለ። እዛ ጠቆር ጠቆር ቆሸሽ ያለው ነገር የአፍሪካ ነጣ ነጣ ያለው ደግሞ የነሱ የራሳቸው ነው። ምሳሌ እዚህ እናንተ ሀገር ይሄ polar bear የሚባለው ነጣ ያለ ለምንድን ነው ሲባሉ በበረዶ ምክንያት ይባላል። ሳይኮሎጂያቸውን የስነ ልቦናቸውን አልተረዳችሁትም እናንተ። እኔ በእውነት አሁን እዚህ ሀገር በቀደም ለአንድ ሰው እያልኩት ነበረ፣ እዚህ ሀገር ለውርርድ ያልጠፉ መልካም ቃላት አሉ። እኛ ሀገር ግን የሌሉ በጣም ማዝነው ደጋጎቹ ካልሆነ ለምሳሌ ማንኛውም ሰው ምንም ብታደርጉለት ትንሽ ትንሽ ትልቅ ሳይል thank you ይላል። የማይል ሰው የፈለገ ባለጌ ብትሉትም ይላል ያንን ነገር። ሁለተኛ ለጥቃቅን ነገሮች በሙሉ ሁሉም ሰው sorry ይላል። አይጠቀሙበትም አይድኑበትም እንጂ አሁን ይሄ እኔ እውነቴን ነው። የራሳችንን ስታዘበው እኛ በጣም ነው የምናሳፍር አንዳንድ ነገራችን። እዚህ ሀገር እችን አይቻለሁ ደጋግሜ እንደምለው ንጽህና ከዚህ አሁን እዚህ ቤት ጀምሮ ምንም ጠብ ያለ ነገር አይታየኝም። ምንም ነገር ድል ምልክት ከተማውም ልክ እንደዛ ነው። እኛ ግን ምንድን ያቆሸሸን? እሱ እኮ ነው ግራ የሚገባኝ። ምንድን ያቆሸሸን? ለጽድቅ ነው። ለጽድቅ በሆነ ስንት ዋጋ ባገኘንበት። እና ወደ ጉዳይ ልመለስና ትልቁ ነገር ዓለም እንዲህ አድርጋ ይህንን ሁሉ አሁን entertainment ወይ መዝናናት የሚለውን ርዕሱን በምን ትዘጋልናለህ ከተባለ አንድ ክርስቲያን መዝናናት ምን ያደርግለታል? መጀመሪያ ደረጃ ተዝናና የሚል መጽሐፍ ወዴት ነው ያለው? የመንፈስ ቅዱስ ፍሬዎች ግን አለ አይደል? የመጀመሪያ አንደኛ ምንድን ነው የጠቀሰው? ደስታ አይደል? ሰላም፣ ፍቅር ያለ አይደል የሚሄድ ደስታ ይገባናል። ደስ ለምሳሌ እኔ እጄ እንስሳትን አራዊትን ያለው ደስ ሊለኝ ይችላል። አሁን ለምሳሌ ሰዎች ምግብ ቤት ሂደው እኔ ሲርበኝ ምግብ ቤት ሂጄ ልበላ እችላለሁ። ቤት የከለለኝ አይደለም ምግብ ቤት ሂጄ እበላለሁ። ሂጄ የምበላው ለመዝናናት ነው። እኔ ግርም ይላል። ምንድን ነው መዝናናት? ጭንቅላታችንን ማሳመን ያለብን ምንድን ነው? መዝናናት የሚለውን ነገር እናውጣውና ቆይ ሰዎች በመዝናናት ውስጥ የሚፈልጉት ነገር ደስታ አይደለ? መዝናናት ሲባል ግን ኃጢአት ነው። እሱ እኮ ነው መጥፎ ነገር። እኛ ግን ደስታ እንፈልጋለን። ደስታን የምንፈልገው ከየት ነው? ከእግዚአብሔርና እግዚአብሔር ደስ እንዲለን ከሰጠን ነገሮች ውስጥ ነው የምንፈልገው። ለምሳሌ ቅድም ራበን አይደለም? የመጀመሪያውን ሁለተኛውን ሶስተኛውን ጉርሻ ስንጎርሰው ትንሽ ትንሽ ቢሆን ጠብታም ቢሆን የደስታ ስሜት አለው አይደለም? ይሄ ደስታ ከምንድን ነው የመጣ? እህልን የፈጠረ እግዚአብሔርን ከማመስገን ይገኛል። ምን ችግር አለ? በጣም ጠምቶን ስንጠጣ፣ ፀሐይ በጣም አቃጥሎን ደመና ሲጋርድልን መድኃኔዓለም ቸሩ በቃ ደስታ ነው። ከዛ ውጪ አብዛኛው ሰው እግዚአብሔርን ያጣን ስለሆንን ብዙዎቻችን የማንን ደስታ ነው ለምሳሌ ሰው በቃ ኳስ ካላየው ታዲያ በምን ደስ ይበለኝ ታዲያ ይላል። አንዲት ክብ ቅሪላ አስቀምጦ ለ22 መራኩት ማለት ነው። አምጣ እሷን ኳስ አምጣ። አሁን በእውነቱ እኛ እዚህ 22 ነን። እንዲያው እዚህ ያችን ኳስ ብንራወጥባት ሰው ያየናል? አያየንም እኮ። አንዲት ሽማግሌ ሴትዮ እንደዚህ አየች አየችና ቆይቷል። እኛ ልጆች እያለን ልጆች ምን አለ ብትነግሯቸው ከሚያባሏቸው አንዳንድ የማያደርሷቸው ቸግሯቸው ነው። እውነት ነው። አንዳንድ የማይሰጧቸው ልብ ብላችኋል። አሁን እዚህ እናንተ ሀገር ቤዝቦል ይባላል። የእናንተ ሰዎች ናቸው የፈጠሩት ጨዋታውን ይባላል። ይሄ ሰሜኑ ክፍል ማለት ነው። የባስኬትቦል እና የቤዝቦል ፈጣሪ ነን ትላላችሁ። እንግዲህ እዚህ ሀገር ሰዎች እንደዛ ይላሉ አይደል? የኳሱ ፈጣሪ ቻይና እና እንግሊዝ ይጣሉባታል አይደል? አሁን ቤዝቦል ምንድን ነው? የሆነ ዱላ አለ። አንዳንድ ሰው እንዲያውም ቤቱ ያስቀምጠዋል አሉ። ሌባ ሲመጣ ታንቴራው ብሎ ለመጣልና በነገራችሁ ላይ እዚህ ሀገር ከተሰራቂ ይልቅ ለሰራቂ ነው አሉ ጥንቃቄ የሚደረግ። አንድ ፖሊስ መግለጫ ወጣ ተብሎ እያነበብኩኝ ትንሽ ተቃውሞ አስነሳ ተብሏል አይደል? ከቻላችሁ የበራችሁን ቁልፍ የሚታይ ቦታ ላይ ያስቀምጡት ከሌባ ጋር ላለመታገል ተብሎ። ሌባ ሊሰርቅ ገብቶ ብትነካው ወዮልህ የሚባል ሕግ አለ አይደል? እዚህ ሀገር ወዮልህ ብትነካው አይደል? እኛ ሀገር ነው። አንድ ሰው እያውቃለሁ አሁን ቅርብ ጊዜ ሞተና አንድ ቀን ሌባ መጥቶ ሞክሮት ተመለሰ። አሁን ሌባ ሲመጣ ተደብቆ በጅራፍም በምንም ወይ ብቻ ለማስደንገጥ ነው የሚሞከር። ይሄኛው ሰውዬ ግን ትንሽ አዎ ማለት ህመም ያለበት ሳይሆን ትንሽ የሆነ ትንሽ ወፈፍ ያደርገዋል። ወንድነት ምናምን ጀግንነት እንደዛ አይነት ነገር ያደርገዋል። ውትድርና ነበረ ነገር ሞታል። እንዴት ሌባ ደፍሮ ከኔ ቤት መጣ ብሎ በሚቀጥለው ቀን መብራት አጥፍቶ በሯን ገርበብ አድርጎ ትቶለት ቁጭ ብሏል። እና እጁን ሲገባ እጁን ተቀበለው። ሰጌቶ ይዟል በእጁ የብረት መጋዝ እጁን አስቀረው። ያን ማድረጉ አይደለም አራት ጣቱን ነው የተቀበለው፣ የቀኝ እጁን አራት ጣት። በጣም ከባድ ነው ለክርስትና የሚመክር ነገሩ ነው አይደለም። ግን ያን ሰሞን ሌባ በቃ በሀገር ሁሉ ጠፋ ማለት ነው። ማድረጉ አይደለም የሚገርመው ሰውዬ አራት ጣቱን የቆረጠውን ይዞ ፖሊስ ጣቢያ ሌባ ፈልጉልኝ፣ ይኸው ምልክቱ አራት እጅ የተቆረጠ አራት ጣት። ሰውየውን ቅርብ ጊዜ ነው የሞተ። ባይሆን ሰው ገደለው። እሱንም ብቻ የዚህ ሀገር ሕግ ትንሽ አስገራሚ ነገር ነው ብዬ ነው እንደ ብቻ። እና ይሄ ቤዝቦል የሆነ ሞላላ ዱላ ይዞ የሆነች ክብ ኳስ መጠለዝ ነው። ለዛ ደግሞ ሕግ ወጥቶለታል። ቁጭ ብሎ አንድ ስራ የፈታ ሰው ወይ ደግሞ ሰብሰብ ብሎ ሕግ አወጥቶለታል። እና ከዛ ምናምን ረጅም ህንፃ ላይ ወጥተን ስናየው ይላል ሰው እዛ ታች። አሁን ይሄን ስል አንዳንድ ሰው ሲሰማ ይሄ ሰው ባላገር ነው መሰል ነው የሚለኝ። No ባላገር ብሆን በምን እድሌ። ግን ይሄንን እስከ ስሩ እስከ መሰረቱ አጥንተን ነው የምንነጋገረው። ለምሳሌ ይህን ቢያል አይደለም ቅርጫት ኳስ ክብ ኳስ ይዘው በእጁ ያነጥራል ያነጥራል ያነጥራል። ከዛ ከ3 ሰከንድ በላይ ከእጅ መያዝ አይቻልም የሚባል ህግ አለ። ከዛ ውስጥ የሆነች ክብ ነገር አለች እንደዚህ ሰያፍ የተቀመጠች እሷ ጋር መክተት። እኔን የሚገርመኝ ጨዋታው ካለቀ በኋላ ሰውዬ ሄዶ 100 ጊዜ ቢከት እኮ ምንም አይረካም። አሁን ህጉን ማን ያወጣው ነው? ማን ያወጣው? ይሄ የሚያስደስት ማለት የሆነ ክብ እዛ ድሃ ተርቦ ስናበላ የማይሰማን ደስታ፣ ጸሎት ስናደርግ የማይሰማን ደስታ፣ የእግዚአብሔር ቤት ለመሄድ የማይሰማን ደስታ። አንድ ሰው ኳስ አይቶ ሲወጣ በተለይ ደጋፊ የሆነለት ክለብ ካሸነፈ ፍንቅንቅ ብሎ ነው የሚወጣ አይደል? በእውነቱ አስቀድሶ እንዲያ በደስታ ተሞልቶ የሚወጣ አንድ ክርስቲያን ለማየት እኔ እናፍቃለሁ ራሴን ጨምሮ። እና ስታስቡ ይሄ በእውኑ ከመንፈስ ቅዱስ ነው ወይ? አረ ከመንፈስ ቅዱስ የሚለውን አቆይተን ይሄ ነገር ጤነኛ ነው ወይ? የሆነ ኳስ የሆነ መረብ ጋር ተገናኘ ብለን እብድ የምንሆነው ጤነኛ ነን ወይ? ዘፈን ይባላል፣ ፊልም ይባላል። ከዛ ደግሞ ያኮተት ተንኳቶ ተንኳቶ ደግሞ እዛ የልብ ወለድ መጽሐፍ ምናምን ይባላል። አሁን ልብ ወለድ መጽሐፍ የሚባለው ደግሞ ተንኳቶ ተንኳቶ እኛ ቤተክርስቲያን ገባልን አይደል? አሁን ልብ ወለድ ይጽፋሉ ሰዎቹ በቤተክርስቲያን ጥላ ስሩ ነው፣ በቤተክርስቲያን ስም። ለዚህች ቤተክርስቲያን ልብ ወለድ ምንዋ ነው? አንዳንዴ እኔ ስም አልጠራላችሁ። በዚህ ዘመን የቤተክርስቲያን ህመም ይሰማዋል፣ ለዓላማ ይሰራል ብዬ የማስበው ሰው ሰሞኑን ልብ ወለድ መጽሐፍ እንዳወጣ ማስታወቂያ ተለጥፎ አየሁኝ። እንደው በሞት ይቺ ቤተክርስቲያን ልብ ወለድ ነው ወይ የቸገራት? ኦርቶዶክሳውያንን የምናስተካክለው ከመንፈስ ቅዱስ የምናስታርቀው ልብ ወለድ በመጽሐፍ ነው ወይ? ይሄ ነው ወይ? ጊዜውስ ነው ወይ? እንዲያው ቢያምርስ እንዲያው ጊዜው ነው ወይ? እንዲህ ያለ እንግዲህ የመጨረሻ ዓላማ አለው ለቤተክርስቲያን ይሆናታል ብለን ያሰብነው ትልቅ ሰው እዚህ ላይ ወድቆ ካገኘ ነው። ምንድን እኔ በነገራችሁ ላይ እዛ ልጆቹ የጋያዋራን በቀደም እውነት አንድ ነገር ልንገራችሁ አልኳቸው። እኔ የሚሰማኝ ስሜት አለ ወይ ሰዎች እንደሚሉኝ እኔ አብጄ ይሆናል ወይ ደግሞ እንግዲህ አገሩ አብዶ ይሆናል አላውቅም። እንግዲህ ከሁለት አንድ። እኔ እውነቴን ነው። ለምንድን ነው ይሄ ነገር ለሰው የማይታየው? ወይኔ እኔ እውነቴን ነው። አንዳንድ ቀን ቁጭ ብዬ ጌታዬ እንዲያው ለቀልድ አስመስሎም አንዳንድ ሰው የሚለው ነገር አለ። አንተ እኮ ጭንቅላት ውስጥ አንድ ብሎን ሳይፈታ አልቀረም የሚል እውነታቸው ነው። እንዲህ ብሎ ነው አንዱ ተፈቶ ይሆን? የእውነቴን ነው እኮ አንድ እናንተ ጥፋቱ ነው የሚታያችሁ ነገር አንድ የሚታየው ሰው ስታጡ እንዲያው አንድ ለምልክት ለዛ ነው እውነትም እንዲህ አይምሮ የተፈቶ ይሆን እንዴ እላለሁ። እውነቴን እኮ አስረዱኝ ስል የሚያስረዳኝ ሰው የለም። ደግሞ ቢያስረዱኝ ስህተት ቢገባኝ እኮ ደስ ይለኛል። እና ትልቁ ነገር ምንድን ነው? የዚህ ሁሉ ችግር ምንድን ነው? የዚህ ሁሉ ችግር እነዚህ ልጆች ሰዎችን ልቦለድ የሚውደዱ፣ ዘፈን የሚውደዱ፣ ቲያትር የሚውደዱ፣ ይህ መዝናናት የሚባለውም ነገር ይውደዱ፣ ይሄን እንዲወዱ ነው ስላደጉ ነው። ከልጅነታችን ጀምሮ እኔ የማልናገር ልጅ ሆነን ምን እያደረግን ያደግን? ኳስ እየደበደብን ኳስ መጫወቱ ኖሮ ነው ብዬ አላስብም። እንቅስቃሴነቱ ይጠቅም ይሆናል። የ physical exercise ስለሆነ የአካል እንቅስቃሴ ሊጠቅም ይችላል። ስጋ ማንቀሳቀሱ ነውር የለውም። ህጉን ጠብቆ ለመጫወት መሞከር ግን ከባድ ነው። አስታውሳለሁ ልጆች እያለን ኳስ ስንጫወት ስንጫወት ቆየና ሰለቸን። ምክንያቱም እኛ ለአካል እንቅስቃሴ ብለን አይደለም የምናደርገው፣ ሲያደርጉ አይተን ነው። ኋላ ምን አደረግን? አንዴ በቃ ሰለቸን እኮ እንዴት እናደርግ? አንዱ ሀሳብ አነሳ፣ በጨው እንጫወታለን። Meaning of ጨው ሳንቲም ነው፣ ቁማር ማለት ነው። በ5 ሳንቲም በ10 ሳንቲም እንጫወት ነበር። ቁማር እየተቋመርን ማለት ነው። አሁን ለምሳሌ በእናንተ እዚህ ሀገር ምሳሌ ህፃናትን አይምሮ ለማፍጠን ቶሎ puzzles አሉ አይደለም? Okay፣ ይረዳል። ተከትለ ነው ስንሄድ ግን ወደ መጨረሻው ጥሩ አይሆንም። ችግሩ እሱ ነው። Games ይባላሉ። ለምሳሌ game የህፃናትን ጭንቅላት ያፈጥናል ይባላል አይደለ? ከመጠን በላይ አፍጥኖ ወስዶ ታውቃላችሁ አይደል? ህፃናትን አሳበዳቸው ገና በልጅነታቸው። በነገራችሁ ላይ ያው ጨርቅ ለብሰን የምንንቀሳቀስ ብዙ እብዶች አለን እኮ። ሁለት አይነት እብድ አይደል ያለ? ጨርቅ የጣለና ያልጣለ። ያልጣለው እብደቱን አያውቅለትም። ለምን? ሁሉም ያበደ ስለሆነ ያልጣለውን እብድ አይለውም ሰው፣ የእሱ ብጤ ነዋ። እና ህፃናትን ምን አሳይተን ልጆቻችን ምን አሳይተን ነው የምናሳድጋቸው? ይሄ ሁሉ የመጣ በምንድን ነው? እናታችን ቅድስት ማርታ ከወላጆቿ ምንድን ነው የተማረችው? ከዛ ዝሙት አዘቅት ውስጥ፣ ከዛ አመንዝራነት አዘቅት ውስጥ ምን ጣላት? ከመሬት ተነስታ ነው አይደለም። ትናንት ትምህርት ላይ ተናግሬያለሁ። ወላጅ አንዳንዴ ጥሮ ከስንት አንድ፣ ብዙ ጊዜ አይደለም፣ ከስንት አንድ ግን ላይሳካለት ይችላል። ምሳሌ ጠቅሻለሁ። ቅዱስ ዳዊት ልጆቹን በስርዓት አሳድጎ ነበር። ግን የገዛ ልጁ አቤሴሎም መልሶ አባቴን እገላለሁ ብሎ አሳዶታል አይደል? የበኩር ልጁ አምኖን የገዛ እህቱ ትዕማርን ክብር አዋርዶ አሳፍሯል አይደለም? ቅዱስ ዳዊት እንኳ አንዳንዴ ከቅዱሳን ወገን እንኳ ይህ አልሳካላቸው። ግን ቅዱስ ዳዊት በአቤሴሎም ምክንያት ተወቅሷል? አልተወቀስም፣ አልተወቀስም። አቤሴሎም እንደዚህ ሆኖ እኮ ቅዱስ ዳዊት ሲያሳድገው በስራ ስላላሳድገው ነው የሚል ትምህርት ታውቃላችሁ? የለም። አምኖንን በስራ ስላላሳድገው አይደለም። እነዚህ ሰዎች የተበላሹ መቼ ነው? አዋቂ ከሆኑ በኋላ በራሳቸው መንገድ ነው የሄዱት። ብሉይ ኪዳን ስለሆነ እንደምታውቁት ከባድ ነው። ጸጋ እግዚአብሔር በጊዜው ሩቅ ስለሆነ የረድኤት ዘመን ስለሆነ ከባድ ነው። እና ይቺ እናት ትልቁ ችግር ካስተዳደጓ ነው። ምክንያቱም ስንክሳር ላይ ታችሁታል። አመንዝራነት የጀመረች በ12 ዓመቷ ነው እኮ ነው የሚለው። ምን ብታይ ነው ከሰፈሯ? እሱ ነው እንድናውቀው የሚያስፈልገው። ጉዳዩን እልፍ እንበልና ይቺ ሰው ከዝሙት ፍቅር የተነሳ ምን ያላደረገችው ነገር አለ? ያን የርኩሰት ስራ በአደባባይ ታደርገው ነበር ይባላል። በአደባባይ ልክ እንደዚህ ዘመን እንደ ጌጥ ተብሎ ሰለጠነ ተብሎ አስቡት። አሁን እዚህ ወደ ኖርዌይ ወደ ስዊድን፣ በተለይ ስዊድን የምትባል እንድታውቁት የዓለማችን ቁጥር አንድ ገሃነም ሀገር ማለት ስዊድን ናት። ገሃነም ነች። እስመ ምድር ገሃነም ለሊሁ ያሉ አባ ስብሐት ለአብ በእውነቱ ስዊድንን አስበው ነው አልልም፣ ግን እኔ በዚህ ዘመን በል ብባል እሷ ናት። ይህም እናንተ ያላችሁበትም ሀገር ገሃነም ነው። ለነገሩ የኛውም ሀገር ገሃነም ነው። አሁንስ ግን አስባችሁታል? በአደባባይ አንድ ሰው በንጽህናው የሚያፍርበት፣ በአደባባይ አንድ ሰው በነውሩ የሚከበርበት እንዲህ የማይደረግበት አገር ዓለም ውስጥ የታለ? እቺ ሰው በአደባባይ ያን ታደርግ ነበር። ይሄ ነገር እንግዲህ ቀጠለ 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 ቀጠለ። አባቶቻችን ይሉናል እግዚአብሔር ለሁሉም ሰው የመዳን እድል ይሰጣል። ትልቁ ነገር ማዳመጥ፣ አዳምጦ መቀበል ነው። ብዙ ስለማይቀበለው ነው እሳት የሚበላው። የእግዚአብሔር ጥሪ እንዴት ነው የመጣ? ልክ ቅድስት ማርያም ግብፃዊት ወደ ኢየሩሳሌም የሚሄዱ ሰዎች ልንሄድ ነው ብሎ ሲያወሩ መስማቷ አሁን ይሄ የእግዚአብሔር ጥሪ ይመስላል። ሰዎች መንገድ ላይ ሁለት ሰዎች እስኪ ቤተ ክርስቲያን እንሂድ የሚል ድምፅ ሲያሰሙ ብንሰማ ያ የእግዚአብሔር ከፍተኛው ጥሪ ሊሆን እንደሚችል ልብ ማለት ነው። በኃጢአት ያለን ሰዎች እንደዛ ነው ማሰብ ያለብን። ልክ ቅድስት ማርያም ግብፃዊት እንደዛ እንደሆነው ይህች እናትም የልደት በዓል ቀን ሰዎች ጥሩ ጥሩ ለብሰው በደስታ ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን ሲሄዱ ትመለከታለች። እንግዲህ ለስሙ ክርስቲያን አይደል የነበረች በጊዜው።
እኔም በዚህ ዘመን እንደዛ ነው መቼም ሰው ከከረመበት ከርሞ ቤተ ክርስቲያን ኃጢአት ሰርተህ አትምጣ ብለህ አትከለክልም አይደለም። ግን ሰው ወደ ቤተክርስቲያን መምጣት ያለበት በዓል የሚለውን ነገር አክብሮ ለመመለስ አይደለም የሚለው። ያልኩት ለኃጥእ ሰው በዓል አይመለከተውም። በዓል ማለት የቅዱሳን ማህበር ነው። ከቅዱሳን ማህበር ጋር የምናከብረው ነገር ነው። የማይመለከተው ሰው አይገባም። የሙሽራ ልብስ የለበሰ በዓል የመንግስተ ሰማያት ምሳሌ ነው። ማንም ሰው እየሄደ እንደፈለገ ታቦት ፊት የሚቆምበት አይደለም። ማንም ሰው የፈለገው ነጭ ስለለበሰ ቤተክርስቲያን አትቀበለውም። በአካል እንዳይገባ አትከለክለውም። በጸጋ ግን አትቀበለውም። ስለዚህ አንድ ሰው ከነፈለገው ኃጢአቱ ቤተክርስቲያን መምጣት አለበት። የሚመጣው ግን ለንስሐ ነው። በዓል እየጠበቀ የሚመጣ ክርስቲያን ክርስቲያን አይደለም ብቻ ሳይሆን ዘባችም ነው። ግን ኃጢአቱ የዚያ ሰው ብቻ አይደለም፣ የእኛም ጭምር ነው። መድረክ ላይ ቆመን በበዓል ሳንቲም ከመለመን በቀር ሌላ ምን ስራ አለን? ምዕመናን ይባላል። ደጋግሜ እናገራለሁ። አሁን እናንተ ምዕመናን ናችሁ። ቤት ቤት አልፋችሁ ነው ምዕመናን የምትሆኑ። የቅዱስ አብርሃም ማዕረግ እኮ ነው። የአባታችን የቅዱስ የጻድቅ አብርሃም ማዕረጉ ምን ይባላል? አብርሃም ምእመን አይደለም ይባል? ወይም በጥሩ መላእክት በሚጠሩት አብርሃምን ምእመነ እግዚአብሔር ይሉታል። የእግዚአብሔር ታማኝ፣ ለእግዚአብሔር የታመነ ሰው። እንዴ ምእመን አሉ፣ እውነት ልብ ያላቸው ምእመናን አሉ፣ በጎቹ። እንዲያው እንዲህ ያለ ልማት ፈልገን ነበረ ህንፃ ልንሰራ። እንዲያው እዛ በበዓል ቀን አይደል ሰው የሚመጣ? በበዓል ቀን ሰውን በሙሉ እንዲያው ቢያስፈልግ ታቦተ እግዚአብሔርን መንበሩ አስቀምጦ እንዳይወጣ አድርጎ ያን ቀን ሁሉን ሰው ቁጭ አድርጎ በካህናት በካህናት መድቦ እስቲ ንስሐ ያልገባ ማን ነው እዚህ መካከል ምናምን ብሎ ተመካክሮ ማን ያስበዋል? አምጣ ዶላር ነው፣ አምጣ ገንዘብ አምጣ ነው። የአንድ ክርስቲያን የመጨረሻ ትልቅ ደረጃ ደርሷል የሚባለው በዚህ መጠን በክርስትና ደረጃ ምንድን ነው? ብዙ ገንዘብ የሚሰጥ ለቤተክርስቲያን ግን እኮ ከገሃነም አይድንም። አስራት ማውጣት ግዴታችን ነው። እና እሷም ልብሷን ለብሳ ሄደች ቤተክርስቲያን። የዚያው ዘመን እንዳሁኑ አሁን እውነት ያ ዘበኛ ቅድስት ማርታ ላይ እንዲያደረገባትን ዘበኛ ዛሬ እኛ ብናደርገው ሰው ያስቀምጠናል እንዴ? ገና በር ላይ ስትገባ አንደኛ ዘመኑ ጥሩ ነው። በምን ምክንያት? ብዙ ደጋግ ሰው ስላለ ክፋተኞች ተለይተው ይታወቃሉ። ዛሬ ግን ሁሉ ክፉ ሆነና ያው ነው፣ ግም ለግም አብረሃዝ ግም ነው። ይለያል። ለያት እንዲህ ደግሞ አንቺ ምን ልታደርጊ መጣሽ? እዛ በጎን ያለው ሰው ምን እዛ አዲስ አበባ ምንድናችሁ እናንተ ከእግዚአብሔር ደጅ ሰው እንዳይገባ የምትከለክሉ ምናምን ይላል ሰባኪው እዛ ቆሞ። አይ ወንድሜ አቅሙ ጠፋ እንጂ አቅሙ ቢኖረኝ መጀመሪያ አንተን ነበር መከለከልህ እንዳትገባ። መጀመሪያ አንተን ሰባኪውን ነበረ። ለምን ቢባል ረክሰ ሰው የምታረክስ፣ ራስን አስነውረህ ቤተክርስቲያን የምታስነውር፣ ራሴንም ይጨምራል። እንደኛ ቤተክርስቲያንን ያስነውራል። አትከልክሉ ይላል። እንከለክላለን። እኔ እግዚአብሔር ስልጣን ሰጥቶኛል። ታውቃላችሁ፣ እናንተን ቤተክርስቲያን ልትገቡ ስትሉ መከልከል እችላለሁ፣ እንዳትገቡ መጽሐፍ ይላል። ቅዳሴ አትናቴዎስን ተመልከቱ። ፍትሐ ነገሥት፣ ፍትሕ መንፈሳዊ፣ አንቀጸ ዲያቆናትን ተመልከቱት። ቅዱስ አትናቴዎስም ኦ ዲያቆናት፣ ዲያቆናት ሆይ ላእካኒሃ ለቤተ ክርስቲያን፣ የቤተ ክርስቲያን አገልጋዮች፣ ምልሑ እምውስቴታ ከመ ኢየሀሉ፣ ቤተ ክርስቲያን ውስጥ እነዚህ አብረው እንዳይኖሩ ንቀሉ ነው ያለ። ንቀሉ፣ አስወጡ ነው ያለ። ተኩላ ምስለ በግ፣ ተኩላው ከበግ ጋር እንዳይገባ አስወጡት። ክርዳድ ምስለ ስርናይ፣ እንክርዳዱ ከስንዴው ጋር እንዳይገባ። ስንዴ የተባሉ ምዕመናን ናቸው። እንክርዳድ የተባሉ መናፍቃን፣ አንድም በኃጢአት እየኖሩ ንስሐ መግባት የማይፈልጉ ናቸው። እንክርዳድ የተባሉ። አንቄ ምስለ ርግብ አለ። ጭላት የሚባል ታውቃላችሁ? የጭልፊት ጭላት፣ እሱ ከዶሮዎች ጋር እንዳይገባ። ዛሬ ግን የሆነ በሀገራችሁ መናፍቁ ምኑ ነግሶ በየቦታው ተቀምጧል አለ። ቤተክርስቲያን መንበር ላይ ተሰጥቶት፣ አይ ምን ችግር አለ፣ በአደባባይ እንዳያስተምር ከልክለነዋል እኮ ምንፍቅና ይለኛል። አስወጣለህ እኮ መጽሐፍ። እኔ ግዴታዬም እግዚአብሔር የሰጠኝም ስልጣን ነው። አንድን ሰው ግን እናንተን ከቤተክርስቲያን እንዳትገቡ መከልከል የምችለው በፍትህ ሕግ ጠቅሼ ማስረጃ ይዤ ነው። ማስረጃ ስላችሁ እንደ ዘመን ማስረጃ አይደለም። በትክክል ቤተክርስቲያን እንዳትገቡ የሚያደርጋችሁን ነገር እኔ ማውቅ ከሆነ ምስክሩማ እኔ ነኝ፣ ጠያቂ እግዚአብሔር ነው። እና ፍርድ ቤት ሂጄ በዚህ ዘመን የሰዎችን መናፍቃን መናፍቅ ለመሆኑ ማስረጃ አምጣ ይለኛል። ማስረጃ ሂጄ እስቲ በሞቴ ምንፍቅናህን ተናገር እየቀረጽኩ ነው ልበለው። መጀመሪያ ደረጃ መናፍቅ ካለይለት በቀር ተደብቆ አይደል ምንፍቅና ነው የሚሰብክ? በተለይ ተሐድሶ እንደ ፍርድ ቤት ምስክር አምጣ። ፍርድ ቤት ምን ይላል? ሌባ ተሰረኩኝ ብላችሁ ስትሄዱ ምንድን ነው የሚለው? ሶስት ምስክር ጥራ። ሌባው በሞቴ እኮ ተደብቆ ነው የመጣ። ምስክር በፊትማ ባየው ማጅራቱን ይዤ ቀበለው ነበር አይደል? እና ይሄ ጥበቃ አጻወት ይባላል። ዘበኛ እንዴ ደግሞ አንቺ መጣሽ፣ እዚያ ስንት ሰው ያጠፋሽው አልበቃሽ ነው ደግሞ ጭራሽ ቤተክርስቲያን መጣሽ፣ ቤተክርስቲያን መጣሽ፣ በይ ተመለሽ አላት። ለጊዜው እልክ ያዛት። ምንድን ነው የሚባል? ምን ተፍረት ነው የሚባል? ካፈርኩ አይመልሰኝ። ለምን እዛም አደባባይ ታውቃላችሁ፣ እኔ ሰርግ ቤት አንድ ጊዜ አባቴ ብር ጣል ብሎ ላከኝ። የኛ ሀገር ነውሩ ብር ከፍሎ መብላት አይደል ነውሩ። ጥንት አባቶቻችን በጎ እንደ ልማድ ነበራቸው። ምንድነው ሰርግ የሰረገው ሰው ድሃ ከሆነ እና ማጫ ካላገኙ ሙሽሮቹ ጎጆ መውጫ ብለው ገንዘብም ላምም በግም ያዋጣሉ። ዛሬ ምን ሆነ? ካልከፈልክ አትበላም የሚባል ሕግ መጣብናል። እና ሄድኩኝ 10 ብር ይዣለሁ። በጣም ብዙ ገንዘብ ነው በዛ ዘመን፣ ልጅ ነኝ ብያቸዋለሁ። አባቴ የላከኝ ለምንድን ነው? ሰርግ ብዙ ኑሮበት ያው ቅር እንዳይላቸው ብሎ ነው የላከኝ። ከበር ላይ ስደርስ እኔ ሕፃን ነኝ፣ ያው እንዲህ እንዲህ ያለ ልብስን የለበስኩ እንኳን ሕፃን ነኝ ዛሬ ማለባበስ ያምር ብቻ ደረስኩኝ። አንድ ነጭ በነጭ የለበሱ ሽማግሌ ጥጥ የሆነ ጺም ያላቸው መጡ። ሊገቡ ሲሉ ክፍያ አላቸው። ይጣሉ መሶበ ወርቅ ምናምን ተቀምጦ መዝጋቢ አለ። ኪሳቸው የሚፈትሹ ለካ ረስተዋል፣ አልያዙም። አይ ረስቼ ብለዋሉ። ይመለሱ። በጆሮዬ ነው የሰማሁት፣ በዓይኔ ያየሁት ነገር ነው። ኧረ እባክህ አታሳፍረኝ ከሰው ፊት እባክህ አመጣለሁኝ፣ አሁን አስገባኝ፣ እንዲሁ መብላቱ ሁሉ ነገር ይቅርብኝ፣ ገብቼ ልውጣ። አይሆንም አለችው። ከዛ እኔ 10 ብሩን ሰጠሁት፣ አስገባኝ። ከዛ ባለቤቱ ጭቅጭቅ ሰምቶ ወጣና አስገባቸው አለው። ገቡ። እኔ ደህና ወንበር ተሰጠኝ። ዱካ ላይ ወስዶ አስቀመጣቸው፣ ዝቅ ያለ ወንበር ላይ። የዚያች ቀን ነው የተማርኩት። ትምህርት የለኝም፣ ሕፃን ነኝ፣ ምንም አውቀው ነገር የለኝም ስራ ስርዓት ቤተክርስቲያን። ከዚህ በኋላ ሰርግ ቤት አልሄድም። ከዛች ቀን በኋላ ሄጄ አላውቅም። ማንም ቢጠራኝ አልሄድም። እንኳን ሰርግ ተክሊልም እሺ አይለኝም። ግድ የአገልጋይ ሆኖ ስርዓት የጠበቀ ከሆነ እንኳን እዛ በውጭ ቁሜ የማደርሰው ነገር አደርሳለሁኝ። የለም። እስኪ ከስርዓተ ቤተ ክርስቲያን ቀረ የምንለው አንድ በጎ ነገር ምን አለ? አንድ ነገር እስኪ አንድ ነገር የቀረ አሁን ላይ ቅዳሴው አለ እኮ። እስኪ ከተጻፈው ስርዓት አንጻር ቅዳሴው ላይ በትክክል የምንፈጽመው የትኛው ነው? የትኛው ነው? የት ነው? ምኑን የቀረልን? መድኃኔ ዓለም ቸር ነው። የዋሃን ምዕመናን አሉ፣ ቅዱሳን ገዳማውያን አሉ፣ በጎ በጎ ሰዎች አሉ። ሃይማኖት ይቀጥላል እግዚአብሔር እንደፈቀደ መጠን። ጉዳታችን ግን ይገፋብናል እና ተመለሽ አላት። ምንተፍረቷን ታገለች። ከዚያ መጯጯ ሆነ። ቅዳሴ ነበረ፣ ታወከ። ማን ይሰማል ነገሩን? የክፍሉ ጳጳስ ሰማ። ምንድን ነው ብሎ ሲወጣ አያት፣ አወቃት። እንዲህ ደግሞ ምን ልታደርጊ ጊዜ መጣሽ አላት። እሱ ለምን ብዙ ሰው አስታ ነበር በጊዜ ዘበኛውን ስትታገለው ነበር ጥበቃውን። ጳጳሱ ሲሏት ግን ተሰበረች፣ ወድቃ አለቀሰች። ምን ያስለቅስሻል አላት። ዘንወ መሰ ኢይነቅህኑ እንከ ዳዊት፣ ቅዱስ ዳዊት በመዝሙር 40 ላይ የተናገረው ነገር አለ። ስለ ሕዝቅያስ ሲናገር የተኛ አይነቃምን? የሞተስ አይነሳምን? የወጣስ አይመለስምን? የወደቀስ አይነሳምን? ንስሐ ገባለሁ ተቀበለኝ አለችው።
አላምንሽም ማለት አላምንሽም፣ እኔ አላምንሽም። ለምንድን ነው አላምንሽም ያላት ቢሉ ገብታ ከውጭ ያበላሸችውን ያክል ገብታ ከውስጥ መናፍቃን አመነ ብሎ ይገባሉ አይደለም? ጠራርገው ይዘውት ይወጣሉ። ዘፋኙ ይገባል ይዞት ይወጣል። ወይ እዛው ውስጡ ነው ደግሞ ያገማዋል፣ እዛው ያበላሸዋል። አባቴ እንድታምነኝ ምን ላድርግ አለች። በአስበደነስ በዝሙት የሰበሰብሽውን ንብረት በሙሉ ሰብስበሽ አምጪ አላት። አመጣችው። ምን ላድርገው አለች። አቃጥዪው። አስበደነስ ነው። ታውቃላችሁ፣ ቤተክርስቲያን እንዲህ ያለ ነገር አትቀበልም። በንጹህ ከተሰራው በቀር ቤተክርስቲያን ካህኑን ይለዋል። በስርቆት በዝሙት የመጣውን ገንዘብ የተቀበለ ካህን ክህነቱ ይያዛል። ዛሬ ግን በምንም አምጣው ብቻ ገንዘብ ይሁን። አንዳንዱ ምን ይላል? እንትኖች ይሄ ያለ አሕዛብ አሉ አይደል? ከአሕዛብ ወገን እገሌ የሚባሉ ይኸው ሰጥተውናል፣ እልል በሉላችሁ። ቤተክርስቲያን እኮ እርሱ ለእግዚአብሔር ሳይሰዋ የእሱ መስዋዕት አትቀበል ብላለች እኮ። አንድ ሰው ለእግዚአብሔር እርሱ ነው መቅደም ያለበት። አቃጤው አላት፣ አቃጠለችው። አሁንም ሊያምናት ከብዶታል። አሁንም ምን ቀረ አባት ያለችው፣ አንድ ነገር ይቀራል አላት። ምንድን ነው አለችው። የአንዲት ሴት ኩራቷ ለዝሙትም ለሌላም ነገር የሚያነሳሳት ከሁሉ በላይ ቶሎ መልሳ የማታገኘው ፀጉሯ ነው። ተላጭው ከልቧ ጨክናለቻ። እኔ ይህንን ትምህርት ስናገር ልብ ያለው የሚሰማ ሰው ካለ ባይሆን ደጋግሜ እላለሁ፣ የሐምሌ ዝናብ ንጹሕ ነው የሚጠጣው የለም፣ የድሃ ምክሩ ጥሩ ነው የሚሰማው የለም ይባላል። አዎ ላይሰሙ ይችላሉ። ግን ጌታ ተናገር ለቅዱስ ጳውሎስ ንግር ወይ ታርምም ተናገር፣ ዝም አትበል። የሚሰማ ኖረም አልኖረም መናገር ነው። ይኸውላችሁ ይቺ ሰው ከኃጢአት መጣች። መጀመሪያ እንዲያውም አትገቢም ነው ያሏት፣ መስፈርቱን ሳትጠብቂ። ዛሬ እስኪ እዩን። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ሁሉ ፍዳ ከገባችባቸው መንገዶች አንዱ ቤተክርስቲያን ውስጥ የምናስገባቸው ሰዎች ናቸው። አይደለም ለምን ገቡ አይደለም፣ በዓለም መድረክ ላይ ቁመው ትውልዱን ወደ ገሃነመ እሳት ሲሸኙ የኖሩ በስም ተዋናይ ምናምንቴ ዘፋኝ ደራሲ ምናምንቴ እንላቸዋለን። ይህ ሁሉ የጽድቅ ስራ ነው። በስመ ልብ ወለድ ትውልዱን ለዝሙት ከመሸጥ በላይ ምን ነውር አለ? በስመ ፊልም፣ በስመ ድራማ፣ በስመ ቲያትር ስንት ጉድ ነው ያለ። እነዚህ ሰዎች እኔ ከነሱ የተሻለ ህይወት የለኝም ሳይሆን ከነሱ የባሰ ነውረኛ ሰው እንደሆንኩ አውቃለሁ። ግን ነውሬ ሐቁ እንዳይነገር ሊከላከል አይችልም። ሁለት ምርጫ ነው ያለኝ፣ ወይ ዝም እላለሁ ወይ ሐቁ ብቻ ይነገራል። እነዚህ ሰዎች እንደ ቅድስት ማርታ አልነበረ መምጣት የነበረባቸው። አመጣጥህ ለምን ነው ይባላል። ዘፋኝም ይሁን ወላ ከመድረክ ከምናምንቴ ተውኔት ተዋናይ ምንድን ነው ትርጉሙ? ኢ መፍተው እንኳን ይቅርና ተውኔቱን መስራት ቅዱሳን ሐዋርያት በዲድስቅልያ በመጽሐፈ ዲድስቅልያ ቅዱሳን ሐዋርያት ከጻፏቸው ስርዓቶች አንዱ ስርዓት ስምንቱ የስርዓት መጻሕፍት አንዱ ዲድስቅልያ ነው አይደለም? በ27ኛው አንቀጽ በአንደኛው ቁጥር ኢመፍትው ይሁር ክርስቲያን ውስተ ቤተ ተውኔት ወዘፈን፣ አንድ ክርስቲያን ወደ ተውኔት ቤት ጨዋታ ወደሚታይበት ቤት እና ወደ ዘፈን ስፍራ ሊገባ ሊያ አይደለም ሊገባ አይገባውም ብሏል። ኃጢአት ነው ነውር ነው ተብሏል። ከዚያ የሚመጣውን ሰው አሜን እንቀበለዋለን። ስቀበለው እንደ ገናና ሰው አክብሬ አይደለም፣ እንደ አንድ ተራ ሰው ነው የምቀበለው። ምን ሽተህ መጣህ እለዋለሁ። ጥያቄ መጀመሪያ እንደ ካህን ፈጣሪን ፈልጌ ከልብህ ነው? አዎ። በምን ልመንህ? አትግፏቸው እና ገብተው እነሱ ሞቶ ቤተክርስቲያኗን ይግደሏት። ይሄው አለን እንዲህ አሁን ሰዎች ትልቁ ችግራቸው እንደሆነ ታውቃላችሁ። ይህንን እንደ ሲሳይ እንደ በረከት ነው የሚቆጥሩት። እነዚህ ሰዎች መምጣታቸውን እንደ በረከት ነው የሚቆጥሩት። በረከት አለም መርገም ነው፣ አመጣጣቸው ጤነኛ ስላልሆነ። እነዚህ ሰዎች መጀመሪያ እዛ የጨበጡትን የኃጢአት ስራ ሳይለቁት ነው የሚመጡት። ሁለቱንም ጥፋት አንድ የሰውን ሕይወት የሚያበላሸውን ነገር ሳይተው ነው የሚመጡ። ጥፋት ሁለት ከመድረክ ወደ ትሁት ስፍራ ሊያወርዷቸው ሲገባ ከመድረክ ከፍ ወዳለ ወደ ሌላ ከስጋዊ መድረክ ወደ መንፈሳዊ መድረክ ያዘዋውሯችኋል። የከፋ ጥፋት። አላምንህም፣ እንዴት ልመንህ? የኔ ልጅ፣ የኔ ወንድም፣ የኔ እህት እንዴት ልመንሽ እላለሁኝ። እንድታምነኝ ምን ላድርግ ይላል ቅድስት ማርታ አይደል? ምንድን ነው ስትሰራ የኖርከው በኃጢአት ኑሮ እንዲህ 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 ይላል፣ ይዘረዝረኛል። እና እሱን ልተው ፈቃደኛ ነህ? አንደኛው ጥያቄ እሱ። አዎ አለ። ማስረጃ አምጣልኝ። አዎ መተው ትፈልጋለህ? አዎ ማስረጃ። እሱ ብቻ አይደለም፣ ተነሳ የሆነ አንገትህን ደፍተህ ለመኖር ትሻለህ? መድረክ ስጡኝ አትልም? ልታይ ልታይ አትልም? መድረክ ቁመህ ልታይ ልታይ ብለህ አሁን ሰዎች የሚያስቡት ምንድነው? የሆነ ነገር እንደዚህ ፊልም ምናምን ሰርተን የማህበረሰቡን ነገር shape አደረግን ብለው የሚያስቡ ሰዎች ናቸው። ከነዛ አእምሯቸው ይመጣሉ። እነሱ እንደዛ ባሰባቸው ምን ይገርማል? እኛ ቤት ያለ አገልጋይ ተብሎ የኔ ቢጤውስ ቢሆን የእነሱን ፊልም እንደ ሲሳይ የሚቆጥር አይደል? ስም መጥራቱ ለጊዜው ደስ ስላላለኝ ነው እንጂ እንደ ቅዱስ ሰው የሚታይ በዚህ ዘመን የፊልም actor አለ። ብዙ ሰዎች እንደዛ የሚያዩት። እኔ እሱ አሁን አንድ የቴሌቪዥን ጣቢያ ላይ የሚሰራው ተከታታይ ኮሜዲ አለ፣ ማህበረሰቡን በአፍጢሙ የሚደፋ። እኔ ይህንን የምለው እንደ መንፈሳዊ አስተማሪ ብቻ አይደለም፣ ትንሽ ስነ ጽሁፍን እንደሚያውቅ ሰው ቧልት ጊዜ ሲገጥመን ከፍተን እናያለን። ቧልት ቧልት ብቻ አይደለም፣ ሌላም ሌላም ነገር ልናገረው የማልችለው ነገር። ሰው ግን የሚያየው ምንድን ነው? መሳቅ፣ መዝናናት። ቅድም ያለው እነዚህን ሰዎች ከውጭ ሆነውም የሚያዝናኑት ናቸው። እዚህ ሲመጡም በዛው ልክ ነው የሚቀበላቸው። እና በእውነቱ እናታችን ቅድስት ለዛ ነው ቅድስት ማርታን አላምንሽም ላምንሽ አልችልም። ፀጉሯን ተላጨች። ፀጉሯን ከተላጨች በኋላ ንስሐ ሰጣት፣ ጾም ጸሎት ሰጣት። አባቶቻችን ምን ይላሉ? ከከባድ ኃጢአት የመጣውን ሰው ንስሐ ስትሰጠው ለተወሰነ ጊዜ ከሰው ለየው። ንስሐውን ከሰው ጋር ነው ሊፈጽም ማለት ፍጹም ልቡ ይሰበር፣ ተመልሶ ወደዚያ እንዳይሄድ ወይም ደግሞ ቤተክርስቲያን ውስጥ ሆኖ የዛን ኑሮ እንዳይኖር። ብዙዎቻችን መቅደስ ውስጥ ሆነን የጣዖት ቤት ኑሮ አይደለም የምንኖረው። በቤተ መቅደስ ውስጥ እኮ ጣዖታዊ ስራ የምንሰራ ሰዎች ነን። አፋችን የሚናገረው የእግዚአብሔር ቃል ነው። ልባችን የሚሰራው ግን የጣዖት ስራ ነው። እና ለብቻው አስቀመጣት፣ ንስሐ ሰራላት። ንስሐዋን ቆይታ ኋላ እንደገና አንድ ነገር ለመነችው። አመንኩሰኝ አለችው። ጥብዓቷን ጨከን ማለቷን አይቶ አመነኩሳት። የት ትሄጂ አላት። ወደ ገዳም ላከኝ አለችው። ወደ ገዳም ሄዳ ልርዳ ላገልግል አላለችም። ከሰው ጋር መቅረብ አልፈለገችም። ቤት ስጡኝ፣ ከራራችሁ ቁራሽ ጣሉልኝ፣ አሊያ እንደፈቀዳችሁ ቤት ስጡኝ። ያችን በር ለምን ቢባል አንዲት እናት እንዴት ትል ነበር ይባላል። ከቅዱሳት አንስት አንዷ ስሟ አጋጣሚ ግራ አለኝ፣ ካልተሳሳትኩኝ እናታችን ቅድስት ሳራ መሰለች። ቅድስት ሳራ ማለት ገዳማዊት ግብፅ ውስጥ ከነበሩ ብዙ ምክር ከመከሩ እናቶች መካከል ካልተሳሳትኩ ቅድስት ሳራ ወይ ስሟን ሌላ ቀን ሳስታውስ እናገራለሁ። እና ከኃጢአት ሕይወት ነው የተመለሰችው ሳራ ወይ ጲላግያ፣ ቅድስት ጲላግያ ሶርያዊቷ ከኃጢአት ሕይወት ነው የተመለሰችው። እና ምግብ ሲቀርብ እመምኔት ሆናለች ኋላ ከጸጋ እግዚአብሔር ደርሳ ምግብ ሲቀርብ ወጥ የሚባል አትቀምስም፣ ደረቅ ብቻ የምትበላ እና ወጥ ብይ አሏት። ተወኝ ልጆች አለቻቸው። ግድ ብሎ አሏት። ልጆች ተዉ፣ በአንድ ጉርሻ ወጥ ወደ ቀደመ ኃጢአቴ ልመለስ እችላለሁ፣ ተዉ። ከአደባባይ የኃጢአት ሕይወት የመጣ ሰው እንደ ግሉ እንዳይመስላችሁ የተደብቀን የምንሰራው ይሻላል። ቢያንስ ቢያንስ ለምን ቢባል በአደባባይ ጥፋት ሲሰራ የኖረ ሰው የብዙ ሰው ነፍስ ዕዳ አለበት። ምንረሳው ለዛ ነው። መጠን አደባባይ አናቁመው፣ የብዙ ሰው ዕዳ አለበት። በሱ ምክንያት የጠፋ ብዙ ሰው አለ፣ ዕዳ አለበት። እንዲህ ብለን ዕዳ አለብህ ብለን እንድናስፈራራው አይደለም፣ ቀስ አድርጎ ነው በፈሊጥ። እና ለብቻዋ 25 ዓመት እንኳን ከሰው መገናኘት በር ሳትከፍት ፀሐይ ብርሃን ሳታይ ከፍጹምነት ደረጃ እንግዲህ ከልጅነት የጀመረ የአመንዝራነት ሕይወት ተገልብጦ ከቅዱሳት አንስት አንዷ መንግስተ እግዚአብሔር በደስታ የተከፈተላት፣ ቅዱሳን መላእክት በዕረፍቷ የዘመሩላት እስከ መሆን ደርሳለች። አሁን ወደ ርዕሳችን እንመለስ። ገስጾሰ ገሰጸኒ እግዚአብሔር፣ መገሰጹንስ እግዚአብሔር ገሰ። ይህን ሁሉ ቃል በቅድስት ማርታ አንደበት ነው የምንለው። ቅድስት ማርታ እንዲህ አለች፣ መገሰጹንስ እግዚአብሔር ገሰጸኝ። በማን አድሮ? በጥበቃ። በማን አድሮ? በጳጳሱ አድሮ ገሰጸኝ። ለምን ይመስላችኋል? ቅድስት ማርታ ዘወትር የሚያስለቅሳት አንድ ነገር ነበረ። ጌታዬ በድንጋይና በጭቃ ወደ ተሰራው ምድራዊ ቤትህ ለመግባት በምድር ያሉ አገልጋዮች ከከለከሉኝ በሰማይ ያሉ መላእክትማ ወደ መንግስት እንደምን እንደምን ብሎ ነው የሚያስገቡ? እንዲህ ያለ ትምህርት እንዲወስዱ ነው ማድረግ ያለብን የሚመጡ ሰዎች። ሁለተኛ ጸሎቷ ምን ነበረ? ጌታዬ ከአንድ ጥበቃ በተነገሩ ቃላት ኀፍረት መሸከም አቅቶኛል። በግሩማን መላእክትህና በወዳጆቹ ፊት ራቁቴን ስቆም ኃጢአቴ ሲገለጥ ኀፍረቱን እንደምንችለው ይሆን? ሰዎችን ልብ በሉ፣ በእግዚአብሔር ፊት መክበር ካለብን በአደባባይ ላጠፋ ነው በአደባባይ መቀጣት አለብን። ይህ መታወቅ አለበት። ለምን ቢባል በእግዚአብሔር ፊት ላለማፈር በሰው ፊት ማፈር ይሻላል። አዎ እኔ ሌባ ነኝ፣ በቃ ሌባ ከሆንኩ ሌባ ነኝ። አመንዝራ ከሆንኩ አመንዝራ ነኝ። እኔ ሰው አደናቅፌ ከሆነ በአደባባይ ነው ምህረት መለመን ያለብኝ። ተመልሼ ወደ አደባባዩ መምጣት የለብኝ። አደባባይ በላይ ሆኖ የበደለ ሰው ተመልሶ አደባባይ አይመጣም። ለዛ ነው እነዚያ ተሐድሶ ሆኖ መናፍቅ ሆኖ ወጡ አይደለ? ዘማሪ ምናምን የሚባሉ ሰዎች ከነዚህ የተወሰኑ ተመልሰዋል አይደል? መመለሳቸው ደስታችን ነው። ግን እዛ እንጀራ ሲያልቅባቸው ነው ተመልሰው የመጡት። የዚህ መገለጫው ምንድነው? ተመልሰው ወደ መድረኩ ነው የወጡት። ነውር ነው። እህታችን ልቧ የተሰበረ ነው፣ እያለቀሰች ነው የምትዘፍን። እባክህ ተወኝ እባክህ፣ ሰውየውም እያለቀሰ ነው የሚዘፍን። እያለቀሱ የሚዘፍኑ ዘፋኞች እናውቃለን እኮ ብዙ። ማልቀስ የጽድቅ መገለጫ ነው እንዴ? ነው እንዴ? አሁን ለምሳሌ ይሄ ኤቴስቶች አሉ አይደለም? አያለቅሱም እንዴ? ያለቅሳሉ አይደል? እና ጻድቅ ናቸው። ማልቀስ እኮ ትልቅ ቅድስና አይደለም፣ ብቻውን ባዶ ነው። ህይወት ሲወልደው ነው። ተነሳይ ልቡና፣ የጸጸት ልቡና፣ ትሁት ልቦና ሲያወጣው ነው እንጂ እንባን ባዶ እንባ እኮ ውሃ ነው፣ ሌላ ነገር የለውም። እና ከእንባ እኮ ድርቅና ራሱ እንባ ያመጣ የለ የሆነ ነገር ድርቅና ህፃን የሆነ ነገር አምጣ ብሎ የረሱ ያልሆነውን ነገር ህፃንና ቄስ በሰው ገንዘብ ያለቅስ እንደሚባለው አምጣ ይላል፣ እምቢ እሪ ብሎ ያለቅሳል አይደል? ይሄ ጽድቅ ነው እንዴ? ኧረ ትልቁም ሰው እንዲህ እንዲህ ያደርገዋል። እና ሀፍረቱ እንዴት ይሸቅ! ለዛ ነው ገስጾ ገሰጸኝ እግዚአብሔር በጥበቃው አድሮ በጳጳሱ አድሮ እግዚአብሔር ገሰጸኝ። መገሰጹ ደግሞ በአደባባይ እስከማፍር ድረስ አደረሰኝ። ወለሞትሰ ባሕቱ ይመጠወኒ፣ ቅድም ተርጉመነዋል። አሁን ለሞት ግን አሳልፎ አልሰጠኝም። ታዲያ ምን ትላለች? አርኅው ሊተ አናቅጸ ጽድቅ፣ ዘበኛው ጳጳስ ሆይ ክፈትልኝ። ለምን? ንስሐ ገብቻለሁ፣ አሁን ክፈቱልኝ። ንስሐ ገብቻለሁ፣ በትሑት ልቦና መጥቻለሁ፣ ክፈቱልኝ። እባእ ውስቴቶን፣ ወደ ውስጥ ልግባ፣ ወደ ቤተ እግዚአብሔር። ወእግነይ ለእግዚአብሔር፣ ለፈጣሪ ልገዛ ላመስግነው ስላደረገልኝ ነገር። ዘአንቀጽ እንተ እግዚአብሔር፣ ያቺ ደጅ የእግዚአብሔር ደጅ መሆኗን ተረድቻለሁ። ጻድቃን ይበውኡ ውስቴታ፣ እውነተኛ ሰዎች ንስሐ የገቡ ሰዎችና ትሩፋት የሰሩ ቅዱሳን ብቻ ይገቡባታል። እገኒ ለከ እግዚኦ እስመ ሰማዕከኒ፣ ለንስሐ አብቅተኸኛል፣ ልመናዬን ሰምተሃልና አመሰግንሃለሁ አለችው በቃለ ዳዊት። አንድ ጊዜ እንመልሰው። ገስጾሰ ገሰጸኒ እግዚአብሔር፣ ጌታዬ እግዚአብሔር ገስጾ ወደ ገዳም ወደ ገድል ወደ ንስሐ መራኝ። ወለሞትሰ ባሕቱ ይመጠወኒ፣ ነገር ግን ለገሃነመ እሳት አልሰጠኝም፣ ለሰይጣን አልሰጠኝም። አርኅው ሊተ አናቅጸ ጽድቅ፣ አሁን ለመላእክት ነው አነጋገሩ፣ መላእክት ነው ክፈቱልኝ መንግስተ ሰማያትን። እባእ ውስቴቶን ልግባ ወእግነይ ለእግዚአብሔር፣ ፈጣሪን ገነት ስላስገባኝ ላመስግነው። ዘአንቀጽ እንተ እግዚአብሔር፣ ያቺ የገነት በር የጻድቃን በር ናት። ጻድቃን ይበውኡ ውስቴታ እሱ ነው። እገኒ ለከ እግዚኦ እስመ ሰማዕከኒ፣ ልመናዬን ሰምተህ መንግስትን አውርሰኸኛልና እገዛልሃለሁ፣ አመሰግንሃለሁ አለች። እግዚአብሔር አምላካችን በረከቷን ያሳድርብን፣ በረከቷን ያሳድርብን። ሌላኛው አባታችን አባት ቅዱስ አባ ተጠምቀ መድኅን ናቸው። ኢትዮጵያዊ ጻድቅ በ17ኛው ክፍለ ዘመን በጎንደር ዘመን የነበሩ ወላዲ አእላፍ ናቸው። በ1610 ዓመተ ምህረት በአጤ ሱስንዮስ ዘመነ መንግስት የተወለዱ በዚያው በጎጃም ምድር ጋሾላ ይባላል ገዳማቸው፣ የታወቀ ነው። እዚያ ተወልደው በስርዓተ ቤተክርስቲያን አድገው መንኩሰው በክህነት በሐዋርያዊ አገልግሎት ከኢትዮጵያ እስከ ሱዳን ድረስ ብዙ አገልግለው በዚህች ዕለት አርፈዋል። መጽሐፈ ገድላቸው በ23ም የሚል በትውፊት በ3ም በ23ም ይባላል። ሰኔ 3 ሰኔ 23 ይባላል። የአቡነ ተጠምቀ መድኅን ሁልጊዜ የሚያስገርመኝ ነገር ሁለት ነገር ብቻ ሁልጊዜ በየዓመቱ እነዚህን እናገራቸዋለሁ ትምህርት ስለሚሆኑ። አስተዳደጋቸው ግሩም ነው። አባታቸው በስርዓት አሳድጎ ወደ እረኝነት ላካቸው እና ጓደኞቻቸው ዳዊት እየተማሩ እሳቸው እረኝነት መዋላቸው በጣም ከፋቸው እና ለስንቅ የሚሰጣቸው ቁርስ ምሳ እራት ተብሎ የሚሰጣቸውን ስንቅ ለነዳያን ሰጥተው ጾማቸውን ነው የሚውሉ። ከዛ ግን እረኝነት ላይ ተቀምጦ ይከፋቸዋል። ለምንድን ነው? ዳዊት አለመድገማቸው ይከፋቸዋል። እና በተማርኩ በወደድኩ ብሎ ሲያስቡ ግን እንዳልማር እንቅፋት የሆነኝ ምንድን ነው? እንቅፋት የሆነ እረኝነቱ ነው። እረኝነቱ በምን ምክንያት ነው እንቅፋት የሆነ? በጎቹን ጠብቆ የተባለ ለበጉ ተኩላ፣ ለፍየሉ ነምር፣ ለላሙ አንበሳ ስለሚበላቸው ነው። መፍትሄው ቀላል ነው። ቀጥ ብሎ ወደ ዱሩ ገቡ። ስለ እግዚአብሔር ብላችሁ ውጡልኝ፣ ወደዚህ አራዊት በሙሉ ውጡልኝ። ወጡ ተሰብስበው ኑ በሉ አመጡ። ታረቁልኝ፣ በእናንተ ምክንያት ስብሐተ እግዚአብሔር ይለፈኝ፣ ታረቁ። ተኩላውን ከበጉ፣ ነምሩን ከላሙ ከፍየሉ፣ አንበሳውን ከላሙ አስታርቁ፣ በሉ ተጫወቱ። ዳዊታቸውን ሲማሩ ይላሉ። ማታ ተቀብለው ይዘው ይገባሉ። እቺ ወሬ ስትያዝ ከማን ትደርሳለች? ከአባታቸው። ኧረ ልጅ ለአራዊት ትቶ እየሄደ ነው ተብሎ አንድ ቀን ተደብቆ ይመለከታል። ማታ ሲመጡ ቆይቶ ወዴት ነው የዋልክ ይላል። ጥበቃ እውነቱን ንገረኝ። አይ ዳዊት ነው የዋልኩኝ ስማር። በል እንኪያስ በደንብ ተማር፣ ተዋቸው እነሱን ጠባቂ እንዳገኙ አይቻለሁ፣ አራዊቱ ይጠብቋቸው፣ ተው ተማር ብሎ ከዚያ በኋላ ዳዊት ተማሩ። በ23 ዓመታቸው ወደ መርጦ ለማርያም ሄዱ። መርጦ ለማርያም ተምረው መነኮሱ። እግዚአብሔርን ሲያገለግሉ ሲያገለግሉ ኖሩ። እና አቡነ አብራኒዎስ ታላቁ አብራኒዎስ የሚባሉ ጻድቅና መጻሕፍተ መነኮሳትን የተረጎሙ ታላቅ ሊቅና ጻድቅን ሁሉ አስተምረው ለቁም ነገር ያበቁ በመጻሕፍት እሳቸው ናቸው። አባታችን ተጠምቀ ብዙ ቅዱሳን ወልደዋል። አንድ ጊዜ ደግሞ የሚያስገርመኝ ከታሪካቸው ውስጥ ጌታ ተገልጦ ሂድ ክህነት ተሾም አላቸው። ዝም ብላችሁ አስቡት ዛሬ ክህነት ለመሾም ስንት ጉቦ እንደምንከፍል። ከዛ ሄዱና አንድ ስፍራ ላይ አደሩ። ጌታውንም ተገለጠላቸው። በአንተ እጅ ንስሐ የገባውን እና የፈታኸውን ሁሉ ምሬልሃለሁ አላቸው። ደስ ያሰኛል አይደል? ተመልሰው ቤታቸው ይሄ ለእኔ አይገባኝም። የተኋላ ግድ ብሎ ክህነት እንዲቀበሉ ኋላ 7 ገዳም አንጸው ወደ 12 ቤተክርስቲያናትን ሰርተው 12 ቤተክርስቲያን ሰራ ሲባል ዛሬ እገሌ የሚባል ጳጳስ 50 ቤተክርስቲያን ሰርቷል ይባላል። 50 ቤተክርስቲያን ሰርቷል ምን ማለት ነው? ምዕመናን ትሰሩና፣ ምዕመናን አልኳችሁ አይደል? በጸያፍ የገባን ትሰሩና ጳጳሱ እናባርክልኝ ትላላችሁ አይደል? መጥቶ ይባርካል። ሕይወት ታሪኩ ሲጻፍ ደብረ አነጻ ተብሎ ይጻፍለታል። አሁን ይህ ነውር አይደለም ሲሆን እንዲያው መቼም ክርስቲያኖች 10 ቤተ ክርስቲያን ሰርቶ ወደ እሱም ዞሮ ባርኳል ተብሎ ቢነገር ታሪኩ ምን አለ? ሐቅ ሐቁ ለምን ይዋሻል? ያልተደረገ ነገር። ለምሳሌ አሁን እኔ እዚህ በግል ምክንያት መጥቻለሁ አይደል? ኋላ እኔ ስሞት ታሪክ ስጽፉ ለሐዋርያዊ አገልግሎት ይህን ያህል ሺህ ማይል ምናምን ብላችሁ መጽፉት። እኔ እኮ የመጣው ሌላ ምክንያት ነው። እንዲያው ሲያሸኝ ጢስ ወጋኝ እንደሚባለው በዛው እግረ መንገድ መጥቼ አፋር ፍለፈልፋለሁ። እሱ አይደል የቸገረው። ሰው ሲሞት እኔ ይገርመኛል። ይሄ እንዲህ ሰው እስኪረዳው ድረስ ደጋግመዋለሁ። አንድ ቀን ድሮ ነው አስታውሳለሁኝና የህይወት ታሪክ ሲነበብ እሰማለሁ። እንዲሁ ነው እዚህ አፈር ፈጭቶ አድጎ ምናምን እዚህ ተምሮ እዚህ ተምሮ እዚህ ተምሮ እዚህ ተምሮ እዚህ መስሪያ ቤት እዚህ መስሪያ ቤት ሰርቶ። እኔን ሁልጊዜ ግራ የሚገባኝ ለምሳሌ እናንተ አላችሁ፣ ለምሳሌ እየተማራችሁ ነው አይደለም? 11ኛ ክፍል እዚህ ተምሮ ነው እና ምን አገባኝ እኔ፣ ይመለከተኛል፣ ይጠቅመኛል።
ከዛ በኋላ በቃ እንዲህ አድርጉ እንዲህ አድርጉ ይባልና ማጠቃለያ ያለች የተለመደች ለሁሉም ሰው የምትጻፍ ናት። አቶ ገሌ ገሌ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የታረዘ የሚያለብሱ። እንዲያው እኮ የተራበ ሰው ቢያገኝ አንቆ የሚገል ነው ብዙ። እና የተጣላ የሚያስታርቁ፣ ካዘነ ጋር የሚያዝኑ። እና ዝም ብዬ ስሰማ ቆይቼ ከጎን ያለውን አንተ ወንድም ያቤት ዛሬ ያረፈ አባታችን አብርሃም ነው እንዴ? ድግመኛ ተወልዶ ድንገት አርፎ እንደሆነ። እና በእውነቱ እኔ 12 ቤተክርስቲያን ሰሩ ሲባል የእሳቸው እንደዛ እንዳይመስለን፣ አሕዛብን አስተምረው ግፍ መከራ ተቀብለው እንደ ሐዋርያት አሳምነው አንድ ቤተክርስቲያን ብላችሁ ቁጠሩ 12 እንደዛ እስከ ካርቱም ድረስ ከጎጃም ምድር ጎንደርን ይዞ በረሃውን ይዞ በዚያም ዛሬ ቤኒሻንጉል ጋምቤላ የሚለው ያን ሁሉ ይዞ ማለት ነው። የዚያ ሁሉ ሐዋርያ ናቸው። ተጠምቀ መድን ጻድቁ አባታችን እግዚአብሔር በረከታቸውን ያሳድርብን። ስለ በጎው ክርስትና፣ ስለ ተቀደሰው ጎዳና፣ ስለ መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ የተሰዋ አባታችን ቅዱስ ኢላሪዮን ሰማዕቱ፣ ኢላሪዮን ጻድቁ አለ፣ ኢላሪዮን ሰማዕቱ፣ ቅዱስ ኮሪዮም ሌላኛውም ሰማዕት ዓመታዊ በዓላቸው ነው። ጠቅልል ስናደርገው የትምህርታችን ርዕስ አርኅው ሊተ አናቅጸ ጽድቅ፣ የጽድቅ ደጆችን ክፈቱልን። የጽድቅ ደጆች ምንድን ናቸው? ምን ነው ደጆቹ ላይ አበዛ የሚል ካለ የጽድቅ ደጅ ሳይል ደጆች ለምን አለ ጌታ? እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ አለ ብሏል አይደለም? ለምን ብዙ ማደሪያ ማለት አስፈለገ? መንግስተ ሰማያት አንዲት አይደለችም ምን ቢሉ መግቢያ ጎዳናው ብዙ ስለሆነ። አርኅው ሊተ አናቅጸ ጽድቅ፣ የጽድቅ ደጆችን ክፈቱልኝ። ደጆች አለ። ደጅ አንድ ፍና ነቢያት፣ የነቢያት ጎዳና። ሰው ወደ ጽድቅ መሄድ ከፈለገ መምሰል ያለበት ማንን ነው? መላእክት። ማን ነው? ነቢያት። የነቢያት ጎዳናቸው ምንድን ናት? አባ ሕርያቆስ ነግሮናል። ናጥሪ እንከ ትሕትና ዘምስለ ንጽሕና፣ ትሕትናና ንጽሕና። አንዷ መንገድ፣ አንዷ ጎዳና፣ አንዷ በር ምንድናት? ወደ እግዚአብሔር ቤት የምታስገባ ትሕትና ናት። ቅድም ብለናል። ሰዎች መድረክ የሚያምረን ሰዎች በሙሉ ከክርስቶስ የተለየን እንደሆነ በዚህ ወቁት። ስለ እህቶችም ስለ ሴቶችም ስናስተምር፣ ክህነት ስለሌለውም ስለሌላም ስናስተምር ተገደንና አማራጭ ጠፍቶ ተገደን የምናደርገው አንዳንድ ነገር ሊኖር ይችላል። ባለፈው እንደተነጋገርነው ያለ ነገር ግን አንዲት ሴት መድረክ ካማራት፣ ወጥቶ መዘመር ካማራት ሰይጣን እንዳደረባት በዚህ ይታወቃል። ምንም ሌላ ማስረጃ የለውም። ይኸው በቂ ነው። የመድረክ አምሮት አይደለም ለእሷ ክህነት ላለን ለእኛ እንኳ አምሮቱ ኃጢአት ነው። አምሮቱ ኃጢአት ነው። ቀዳዳ ለመሸፈን ፈጣሪን ለማገልገል ብለን ነው እንጂ መድረኩ የምንወጣበት ለመታየት አይደለም። ከልጅነታችን የአስተዳደግ ችግር ብዬ ደጋግሜ ነገር ከልጅነታችን አስታውሳለሁ። ጸበል ስንሰጥ የምንሰጠው ለሴቶች ነው አስቀድመን፣ ካህናትን ትተን፣ ሊቃውንትን ዘለን፣ ወንዶችን ትተን። ለምን ይመስላችኋል? ለመታየት። በተለይ መልክ መልክ ያላቸው ሴቶች እዛ አካባቢ ካሉ ማለት ነው። እንግዲህ የመልክ ትርጉሙ 99 ነው እንደተመልካቹ ነው። ግን እኔ አስታውሳለሁ። ከዛ መምህራችን አንድ ህግ ሰሩብኝ። አሁን ሰሩልኝ ነው፣ ያኔ ግን ሰሩብኝ። ምንድን ነው? ቤተ ክርስቲያን ውስጥ ከገባ በኋላ ወደ ሴቶች አንቀጽ ስትሄድ ቀና ብለህ ሴት እንዳታይ፣ መሬት መሬት እያየህ አገልግል። ኋላ ምን ችግር አመጣ? ለካ ለአንድ ክህነት ላለው ሰው የሴት ልጅ ፊቷ ብቻ ሳይሆን እግሯም ችግር ነው። ለካ ለዘመኑ ሰለጠንኩ እያለ ሲሄድ ሴቶች እግራቸው ላይ መቼም ለእግር እንክብካቤ ተብሎ ይኬዳል አይደል? የሆነ ቦታ ውበት ሳሎን እየተባሉ ሴቶች እዛ ሄዱ የለ እግራቸውን ምናምን ሲያሰሩ ለአንድ እግር ተብሎ የሚወጣው ገንዘብ ራሱ ስንት ነው አሉ። በቃ አንድ እግር ለማስዋብ ነው የሚባለው። ለምን? ለማለስለስ። ከለሰለሰ በኋላ ደግሞ ያው ሴት ልጅ አካሏ ተፈጥሮ ለሰላሳ ነው፣ እሱ አያስገርም። ከዛ በላይ ማለት ነው። ከዛ ጥፍር ተብሎ ጥፍር ለማሳመር ተብሎ የሚከፈል ስንት ገንዘብ ነው ያለ? ቅርጽ ለማስያዝ፣ ከዛ ደግሞ የሚቀባ ነገር አለ። ይቀባል። እግር እግር ማየት መጣ። እሱም ሌላ ችግር ሆነ እና ስናድግ ስንማር ትህትናን እንዴት ነው ያላስተማሩን አባቶቻችን? እኔም መምህሮቻችንን አደንቃለሁ። በዛች በሰጡን ነገር በእውነቴን ነው። የእንታ ክንፈ ገብርኤልን ነፍሳቸውን ይማር መድኃኔዓለም፣ የእነ አባ ገብረ ሐዋርያትን፣ የእነ አባ ትሕትናን፣ የእነ የእንታ ፀሐይን እውነት እግዚአብሔር በመንግስተ ሰማያት እንደ ፀሐይ ሲያበሩ በቸርነቱ ያሳየን። እኔ እነሱን እንመርቃለን። እኔ ልንገራችሁ እንዲሁ ላይባል ይችላል። ጠዋትም ማታም ለዚች በነገራችሁ ይህ ሁሉ ስላችሁ በጣም ወዛቸውን አፍስሰው አይደለም፣ ጥቂት ነው ያደረጉ። በነገራችሁ ላይ ግን ሰፊ ነው፣ ጥቂት ነው። እነዚህ መምህራን የሰጡን ነገር ጥቂት ነው። በሰውኛ መለኪያ ብትመለከቱት ያስተማሪው ነገር ቢሰበሰብ 24 ሰዓት የሚሞላ አይመስለኝም። በንግግር ደረጃ ቢለካ፣ በመጽሐፍ ቢጻፍ እኔ እርግጠኛ ነኝ 5 ገጽ የሚሆን አይመስለኝም። በትክክል ለህይወት የሚሆነኝን ነገር ያስተማሩ። ያ ግን በጣም ረቂቅ ነው። ለምን እየኖሩ ስለሆነ ያስተማሩ የሚኖሩትን ነው የሚኖሩትን። ስለዚህ እኛ ደግሞ በእውነት ልንጠቅማቸው አይደለም፣ ጠዋት ማታ ስማቸውን ጌታ ሆይ በቀኝ አቁማቸው እንላለን። ለእነሱስ ጥቅም አይደለም። ምን ክፉ ብንሆን አንዱ ለአንዱ የሚጸልየው ጸሎት እኮ መሬት አይወድቅም። ምን ክፉ ብንሆን ለምን የሞቱትን ሰዎች በጸሎት የምናስባቸው ምን ሊያደርጉልን ነው? በቁሙ ያለውንስ ለምሳሌ ይሄ እንደ ፈሪሳውያን አለ አይደለም፣ አብያተ መበለታትን ይበሉ እንደነበረ ወለተ ማርያም፣ ወለተ ሥላሴ፣ ዳዊት እኮ ደግምልሻለሁ እየተባለ እንደሚበላው ማለት ችግር አይደል? እና ትልቁ ነገር የነቢያት አንዷ ጎዳና የጽድቅ ጎዳና የተባለች አንዷ ትሕትና ናት። ሁለተኛዋ ንጽህና ናት። ንጽህና ማለት ስርዓቱን ህጉን መጠበቅ ነው። ሌላ ንጽህና የለም። ገላ መታጠብ አይደለም። ሌላኛዋ ጎዳና ያችሳ አርውሊት አናቅጸ ጽድቅ፣ የጽድቅ ደጆችን ከደጆቹ አንዷ ማናት ከተባለ ሐዋርያት የሄዱባት ናት። እሷ ምንድን ናት አለ? ናጥሬንከ አፍቅሮ የዋሃተ ከመ ሐዋርያት፣ እንደ ሐዋርያት ፍቅርና የዋሃትን ገንዘብ እናደርጋለን። ፍቅረ ቢጽና ፍቅር እግዚአብሔር ደግሞ የዋሃት እንደ ሐዋርያት። ሌላኛዋ በርሳ የማን ናት? የሰማዕታት ምን ትባላለች? ጥብዓት፣ ጭክን ማለት። የመጀመሪያው ከምቾቱ ይሄ ሞቅ ካለው ነገር፣ ይሄ መዝናናት ከሚያምረው፣ መብላት መጠጣት ከሚያምረን ከዚያ አምሮት መውረድ። የመጀመሪያ እኮ አባቶቻችን ይላሉ አይደል? የመጀመሪያዋ ሰማዕትነት ፈቃድን መግደል ናት ይላሉ። ፈቃደ ስጋን መግደል፣ መንሳት ፈቃድን የማለት ጨርሶ አምሮት ሰው ካልበቃ አይገታለትም አይደለም። አምሮቱን መቆጣጠር እኮ ነው። ልክ ማን ነው አባታችን አርሳኔዎስ ነው ያለው። መጥተው ሰደቡት፣ መጥተው ክፉ በጎ ተናገሩት። አባታችን አርሳኔዎስ አባ አጋቶን ነው እንጂ ታላቁ አጋቶን። እና ከዛ ደቀ መዛሙርቱ አባታችን ይገርማል፣ ይህ ሁሉ ሲሉ እንዴት ቻልከው አሉት። ማለት ፍጹም ምንም እንዳልተሰማው ነው የተቆጡ። እንዴት ሳይሰማ ቀረ? ውስጤ በጣም ተናዷል፣ ግን አፌ እንዳያወጣው ተቆጣጠርኩታል። ይሄ ነው ጎዳናው እኮ። ከዚያ በኋላ ግን ቅዱሳን በቁ በኋላ ሲሰድቧቸው ደስታ ነው የሚሞቱ እንኳን ሊበሽቃቸው። እና ፈቃድን ከመግደል ይጀምራል። ኋላ ቀጥሎ ለዚያ ነው ሰማዕታት፣ ያቺ የሰማዕታት ደም አፍሶ የሚገቡባት አንድ በር ናት። ሌላው ምንድን ነው? እንደ ጻድቃን። ጻድቃን ምንድን ነው ሀብታቸው? ትዕግስት። ትዕግስት ወበትዕግስትክሙ ታጠርይዋ ለነፍስክሙ ብሎ ጌታ እንደተናገረው በትዕግስታችሁ ሰውነታችሁ ገንዘብ ታረጋላችሁ እንዳለው አንዷ በር ትዕግስት ናት። ሌላኛዋ በር ደግሞ የመነኮሳት በር ናት። የመነኮሳት በራቸው ምንድን ናት? ቀንበር መሸከም። ክርስቶስን ዘኢጾረ መስቀለ ሞቱ ብሎ ጌታ የተናገረው የሞት መስቀል፣ የጌታን መስቀል መሸከም። ሌላኛዋ ምንድን ናት? የደናግል በር። እሷ ምን ትባላለች? ድንግልና። እሷ አንድ በር ናት። ሁለት ጎዳና አላት። አንድ ለዘላለም ይጠብቋታል፣ ሁለተኛ እስከ ጋብቻ በስርዓት ይጠብቋታል። ሌላኛዋ በር ምንድን ናት? የባሕታውያን። የባሕታውያን ምንድን ነው ሀብታቸው? ጽማዌ፣ ዝም። ይሄውን ለቅድስት ማርያም እንተ ዕፍረት ሲጠቅስላት አባ ሕርያቆስ ናጥሪንከ አርምሞ ትዕግስተ ከመ ማርያም ብሏል። እንደ ማርያም ትዕግስትና አርምሞን ገንዘብ እናድርግ ብሏል። እሱ አንድ ጎዳና ነው። ሌላኛው ጎዳና የሊቃውንት ነው። ምንድናት እሷ? ምስጢርን ከመንፈስ ቅዱስ ተቀብሎ ለምዕመናን ማቀበል፣ መናፍቃንን ድል መንሳት። እችም አንድ ጎዳና ናት። ሌላኛው ምንድን ነው? የካህናትና ዲያቆናት በር ናት። የካህናትና የዲያቆናት በራቸው ምንድን ነው? አገልግሎት። ቅኑት እንደ ገበሬ ጽሙድ እንደ በሬ ሆነው በትጋህ መዓልተ ወሌሊት እንዲል በመዓልትም በሌሊትም ማገልገል። ነጋ ለጸሎት፣ መሸ ለስብከት፣ ነጋ ለኪዳን፣ መሸ ለቁርባን እያሉ መትጋት። ግን ከአንጀት ኪያከ እያልክ ስለ ጮህኮ መንግሥተ ሰማያት አትገባም። ኪያከ ስለምን እንደምትል አስተውለህ ማለት ነው። ለተማረ ሰው በተለይ ፍዳ ነው። መማር አንዳንዴ ብቻውን ሲሆን ፍዳ ነው፣ ችግር ነው። እና እሱ ነው የመጨረሻዋ ጎዳና የምንላት ምንድን ናት? የምዕመናን ጎዳና ምን ትባላለች? አስራት፣ ምጽዋት፣ ንስሐ። ያቺ ናት ጎዳና፣ የጽድቅ ጎዳና አንዷ የተባለች አስራት፣ ምጽዋት፣ ንስሐ። አስራትን በኩራት ይከተለዋል። ምጽዋትን የምጽዋት ነክ የሆኑ ሌሎች ነገሮች አሉ ይከተሉታል። ምክንያቱም የምጽዋት ነኮቹ ምንድን ናቸው ከተባሉ ስድስቱ ቃላት ናቸው። ማብላት፣ ማጠጣት፣ ማልበስ፣ የታመመ እንግዳ የሆነ እንደዛ እንደዛ የሚለው እሱ ሁሉ አንድ ወገን ነው። የመጨረሻዋ ንስሐን ስጋው ደግሞ ይከተለዋል። ታዲያ እነዚህን ጎዳና አውቆ አይቶ መርምሮ መያዝ ይገባል። ማስተዋል መያዝ ነው። ያን ጊዜ እንደ ቅድስት ማርታ እንደ ቅዱስ ዳዊት አርኅው ሊተ አናቅጸ ጽድቅ፣ የጽድቅ ደጆችን ክፈቱልኝ እንላቸዋለን። ማልን? ግሩማን መላእክትን በእግዚአብሔር መንግስት እባ ውስቴቶን ልገባ ነኝ ክፈቱ፣ እንደ ፈያታዊ ዘየማን ማኅተም ይዞ ክፈቱ፣ ግዳቸውን ነው ይከፍታሉ። ምግባር ከያዝነማ ይከፍታሉ። እባ ውስቴቶን ወገኔ ለፈጣሪ ልስገድ እዚያ ደርሶኛል ልገዛለት። ዘአንቀጽ እንተ እግዚአብሔር፣ ያቺ ደጅ እቺ ደጅ የእግዚአብሔር ናት። ጻድቃን ይበውኡ ውስቴታ፣ እውነተኞች ይገቡባታል። እገኒ ለከ እግዚኦ እስመ ሰማዕከኒ፣ ጌታዬ ፈጣሪ ሰምተኸኛልና አመሰግንሃለሁ፣ እገዛልሃለሁ፣ ከፍ ከፍ አድርግሃለሁ። ቸሩ መድኃኔ ዓለም ከንጹሐን በረከት ያሳትፈን፣ ኃጢአታችንን ይቅር ይበለን፣ ለሀገራችን ለዓለም ሁሉ ሰላሙን ምሕረቱን ይዘዝልን። የይቅርታ የምሕረት ጌታ ነውና ይቅርታውን ምሕረቱን ለሀገራችን ይዘዝልን፣ እኛንም ለንስሐ ሞት ያብቃን፣ ከክፋት ከኃጢአት ከገሃነመ እሳት ይሰውረን። ይህንንም ቤት የመንፈስ ቅዱስ ቤት ያድርግልን፣ ቸርነቱን ምሕረቱን አይንሳን፣ ሰላሙን ፍቅሩን ለሁላችን ይዘዝልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን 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 አሜን።